الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله سئل الإمام الشيخ عبد العزيز بن عبد الله بن باز رحمه الله تعالى። ያው የጀመርነው ከኋላ ሐሰኑል በና የተመለከተና ዳዕዋውን የእሱን ዳዕዋ እንዲሁም የሙሐመድ ብን አብዱል ወሃብን ዳዕዋ በተመለከተ መካከል ላይ ስናነጻጽር ምንም አይነት ግንኙነት እንደሌላቸውና እንደሚለያዩ ነው። እና ታላቁ ኢብኑ ባዝ ረሒመሁላህ የተጠየቁት ጥያቄ አለ። እስኪ እንመልከት። سئل الإمام الشيخ عبد العزيز بن عبد الله بن باز رحمه الله تعالى፣ አላህ ይዘንላቸውና ተጠየቁ። عن الإخوان المسلمين፣ ስለ ኢኽዋን አልሙስሊሚን ተጠየቁ። في مجلة المجلة የሚለው መጽሔት ላይ ተጠየቁ። ቁጥር 806 ላይ በ1416 እንደ ሂጅራ አቆጣጠር ማለት ነው። ከዛሬ 10 ስንት 24 ዓመት በፊት ማለት ነው። 24 25 ዓመት በፊት ገጽ 24ኛዋ ላይ እንዲህ ትላለች። وهذا نص السؤال والجواب፣ ጥያቄውም ይህንን ይመስላል። ስናስቀምጠው ጥያቄዋ ቃል በቃል ማለት ነው። ቃል በቃል ጥያቄ ይህን ይመስላል፣ መልሱም ይህን ይመስላል። እንዲህ አሉ። ሰማሐቱ ሸይኽ አሏቸው፣ የተከበሩት ታላቁ ሸኽ ሆይ፣ ሐረከቱል ኢኽዋን አልሙስሊሚን፣ የኢኽዋን አልሙስሊሚን ሐረካ ወይም ይቺ ብርጌድ ደኸለት ልመምለካ፣ ይሄ ወደ ሳዑዲ ገብታለች። ሙንዙ ፈትራ፣ ከብዙ ጊዜ በፊት ጀምራ ገብታለች። ወአስበሐ ለሃ ነሻጥ፣ ለእሷም ከፍተኛ እንቅስቃሴ አላት። ዋضሕ፣ ግልጽ የሆነ እንቅስቃሴም እየተንቀሳቀሰች ነው። በይነ ጠለበት ልዕልም፣ በተለይ በተማሪዎችና ቅርአት ላይ ባሉ ሰዎች መካከል ላይ በከፍተኛ ሁኔታ እየተንቀሳቀሰች ነው። ማ ረእዩኩም ፊ ሀዚህ ልሐረካ፣ በዚች ሐረካ ወይንም በዚች ቡድን ያለውት ምንድን ነው አመለካከቶት? እንዴት ነው እስኪ ከሸሪዓ አንጻር ንገሩን አሏቸው። ወማ መዳ ተዋፉቂሃ፣ እንደው ስምምነቷስ እስከ ምንድን ነው? መዓ መንሀጅ አህል ሱነት ወልጀማዓ፣ ከአህሉ ሱነት ወልጀማዓዎች አስተምህሮት ጋር ትሄዳለች ወይ? እንዴት ነው ሸኽ ብለው ሸኽን ጠየቋቸው። አጃበ ሸይኽ፣ ሸኽ እንዲህ ብለው መለሱ። ምንጊዜም አህሉ ሱናዎች ሲመልሱ ለኢኽዋን ይቺ ናት አንደኛዋ መልስ ማለት ነው። ምን አሉ ሸኽ? ሐረከቱ አልኢኽዋን አልሙስሊሚን፣ ሐረከተም የኢኽዋን አልሙስሊምን እንቅስቃሴ ይቺ ቡድን አሉ፣ ይቺ ሐረካ አሉ፣ ይቺ ሐረካ የንተቂዱሃ ይተቻታል። ኸዋሱ አህልል ዒልም፣ አህለል ዒልሞች በጣም ይተቿታል፣ ያብጠለጥሏታል አሉ። ሊአነሁ ለይሰ ዒንደሁም ነሻጡን ፊ ዳዕዋ፣ በዳዕዋ ላይ ምንም አይነት እንቅስቃሴ የላቸውም አሉ። ላ ተውሒድላህ፣ ወደ አላህ ተውሒድ በሚደረግ ጥሪ ላይ ምንም አይነት ተሳትፎና እንቅስቃሴ የላቸውም ብለው ይተቿቸዋል አሉ። ወኢንካሪ ሽርክ፣ ሽርክን በመቃወምም እንቅስቃሴ የላቸውም በማለት ይተቿቸዋል አሉ። ወኢንካሪ ቢድዕ፣ ቢድዓንም ኢንካር በማድረግ በኩል አያደርጉም እያሉ ይተቿቸዋል አሉ። ለሁም አሳሊቡ ኻሳ፣ ለነሱ ለየት ያለ ዘዴ ነው አሉ ያላቸው። ይህንን ይላሉ አህሉል ዒልም አሉና መልስ ሰጡ። ማን? እብኑ ባዝ። የእብኑ ባዝ መልስ አሰጣጥ ከምን ጋር መሰረት አድርጎ ነው? የዑለማዎችን ትችት መሰረት አድርጎ ነው። የንተቂዱሃ ኸዋሱ አህሉል ዒልም፣ ከአህለል ዒልም በጣም ልዩ የሆኑ ታላላቆቹ አህለል ዒልሞች ይተቿታል አሉ። እንዲያውም ተውሒድ ላይ ያላቸው ተሳትፎ ወኢንካሪ ሽርክ፣ ሽርክን በመቃወም እንደዚህ የሚባል የላቸውም። ወኢንካሪ ቢድዕ፣ እንደዚሁም ቢድዓን በመቃወም በኩል ለሁም አሳሊቡ ኻሳ፣ እንደው ለየት ያለ ዘዴ አላቸው አሉ፣ እንቅስቃሴ አሉ። የንቁሱሃ ይጎድላታል። አደሙ ነሻጥ ፊ ዳዕዋ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ የሚደረግ ጥሪ እንቅስቃሴ ይጎድላታል። ወዐደም ተውጂህ ኢለል ዐቂደቲ ሰሒሓ፣ ወደ ትክክለኛዋ ዐቂዳ ሰዎችን አቅጣጫ ማሳየትም ይጎድላታል። አለቲ ዐለይሃ አህሉ ሱነቲ ወልጀማዓ፣ አህሉ ሱነቲ ወልጀማዓ የነበሩበትን ያንን አካሄድ ይጎድላታል እያሉ ይተቿታል ብለው እብኑ ባዝ ይህንን መልስ ሰጡ። እናም አሉ ቀጠሉ እብኑ ባዝ፣ ፈየንበጊ ይገባል፣ ሊልኢኽዋን አልሙስሊሚን፣ ለኢኽዋን አልሙስሊሚን ይገባቸዋል፣ አን ተኩነ ዒንደሁም፣ እነሱ ዘንድ ሊኖራቸው የግድ ነው። ዒናያ ትኩረት بالدعوة السلفية በሰለፊያ ዳዕዋ ትኩረት ሊሰጡ ይገባቸዋል አሉ። የሸኽ ምክር እንደዚህ ነበር። ከሸኽ በኋላ ተቀይረዋል እንዴ? የለም። ኢኽዋነል ሙስሊሚን እንደዛው እንዳቆሟቸው ነው። እስካሁን ድረስ ምን እንደተባለው ነው ብለዋል። መሐለከ ራዊሕ ምንድን ነበር? መሐለከ ራዊሕ ባለህበት እርጋ፣ ባለህበት እርግጥ ማለት ነው። እንደዛ ነው ዳዕዋቸው። ባለህበት እርግጥ ነው። ወደፊትም አይሄዱም ወይ ቀጥ ብለው አይቆሙ፣ እንደ ይፍጨረጨራሉ እስካሁን ድረስ ግን ወደፊትም እርምጃ የለም። ባለህበት እርግጥ እኮ ማለት አሳርፍ ተጠንቀቅም ይባላል። የወታደራዊ ስልት አይደል? አሳርፍ ተጠንቀቅ፣ አሳርፍ ተጠንቀቅ። እዛ ያችኑ አካባቢ ነው የሚያደቀው፣ ያችኑ አካባቢ ነው ዱቄት የሚያደርገው። እነሱም እንደዛ ነው። አቂዳ አትንኩ፣ ሽርክን እንዳታነሱ፣ ስለ ቢድዓ እንዳታነሱ ተብለው የታዘዙ ነው የሚመስሉት። እዛው አኽላቅ ናቸው እስካሁን የሚቀጠቅጡት። በቃ የለም መሐለከ ራዊ የሚገርም ገለጻ ነው የሚገልጿቸው እኮ ያ አላህ ወላሂ ወታደራዊ ትእዛዝ ይመስላል ይላሉ። አልባኒም እኮ እንደዛ ነው የሚሏቸው። ሸኽ ሙቅቢልም ይናገራሉ። ደስ ከምትለኝ ከምትገርመኝ ምሳሌ ለኢኽዋነል ሙስሊሚን በማን የመሰሏት ነው? በወታደራዊ አካሄድ በዛ የመሰሏት ምሳሌ እንደው በጣም ይገርማል የዓላመቱል አልባኒ ብለው ሸኽ ሙቅቢል ይናገራሉ። በቃ እንደዛ ነው አሰራራቸው። አሁንም ከእንትኑ ውጭ አይወጣም ነው። አንተም ስትገባ ብትገባ ማለት ነው። አሁን ዳዒ ለመሆን ስትፈልግ ይኸው አካባቢው እንደዚህ ነው፣ ህብረተሰቡ እንደዚህ ነው፣ ጉዳዩ እንደዚህ ነው ብሎ ኮሚቴው ይመክርሃል። ኮሚቴው ከዛች ውጭ አትወጣም። ስለዚህ እኛ አሁን ከውጭ ጠላት መጥቶብናል፣ ማህበረ ቅዱሳን እንደዚህ እያደረገ ነው። አሁን ስለ ንጉስ ብታነሳ እንፈረካከሳለን። ይሄ ከመጣ ደግሞ አቅም አይኖርም። ስለዚህ ይህንን ህብረተሰቡን አትንካው፣ መውሉዱን ተወው ቆይ ለጊዜው፣ እንትንንም ይሄን አቂዳ ንጉስ አትሄዱንም ተወው ቆይ እሱን ቢድዓ ቢድዓ የሚለውንም ተወው እሱን ጫት የሚቅመውንም አትናገር፣ እሱን አታንሳ። በቃ እንደው ካነሳም አንድ ቀልደኛ ጣል አድርጎ በቀልፍ ይላል፣ ቶሎ ቶሎ ወደ ሌላ ይሄዳል። እንደዚህ ነው በቃ። በዚህ እሺ ተደራርገው ደግሞ ሁሉም ገብቷቸዋል። የሚገርመው እሺ ይባባላል። እሺ አንድ የሚያበላሽባቸው ራሱ የለም። እነሱ ዳኢዎች ውስጥ እኮ አያበላሹባቸውም እኮ ወጥቶ ካልሆነ በስተቀር እንጂ ውስጥ ሆኖ አያበላሽም። እንደው በጣም እኮ የሚገርም የምትገርም መናጅ እንግዲህ እንደዛ ናቸው። ወደ ሰለፊያዎች ዳዕዋ መዘር ወደ ዳዕወተ ሰለፊያ መዞር አለባቸው። ኡማውን በዚህ መቀየር አለባቸው። ይህንን ነው ጥሪ ብለው ኢማም እብኑ ባዝ ይህንን ዳዕዋቸውን ይህንን መልእክታቸውን አስተላለፉ ለኢኽዋኖች። አዳዕዋ ኢላ ተውሂድላህ አሉ። ወደ አላህ ስብሓነሁ ወተዓላ የሚደረግ ጥሪ፣ አላህን በብቸኝነት አምልኩ ተብሎ የሚደረግ ጥሪ፣ ወኢንካር እንደዚሁም ወኢንካሩ ዒባደቲ አልቁቡር መቃብርን ማምለክ መቃወም፣ ወተዓሉቁ ቢልአምዋል በሙታንም ላይ መንጠልጠልን መቃወም፣ ወልእስቲጋሰቱ ቢአህሊል ቁቡር በአህለል ቁቡርም እንደዚሁ መንጠልጠልንና የድረሱልኝ ጥሪ ማሰማትን ይህንንም መቃወም። ለምሳሌ የቀብር ሰዎችን ከልሐሰን አው ልሑሰይን አው ልበደዊ፣ ሐሰን፣ ሁሰይን፣ በደዊ እያሉ አው ማሽባደ ድሱቂ እያሉ የሚጠሩትን ይመስል ይህንን ራቁ ማለት የጅቡ አየኩነ ዒንደሁም እነሱ ዘንድ ሊኖር የግድ ነው። ዒናያ ትኩረት ሊሰጡ የግድ ነው ማለት ነው። እዛኛው ላይ በደል አድርጋችሁ ብትቀሩት እንትን ይላል። ፈየንበጊ ሊልኢኽዋን አልሙስሊሚን ለኢኽዋን አልሙስሊሚን ይገባል አን ተኩነ ዒንደሁም ዒናያ እነሱ ዘንድ ትኩረት ሊኖር ቢዳዕወት ሰለፊያ በዳዕወተ ሰለፊያ ዳዕዋ ሊያደርጉ ትኩረት ሊሰጡ አዳዕወቲ ኢላ ተውሒድላህ ብለህ ማለት ነው። ተገባና አዳዕወቲ ኢላ ተውሒድላህ ወደ አላህን በብቸኝነት አምልኩ ብሎ ጥሪ ወደ ማድረግ ሊጣሩ፣ ወኢንካሪ ዒባደቲ አልቁቡር መቃብርን ማምለክን ሊቃወሙ፣ ወተዓሉቂ ቢልአምዋት ሙታንም ላይ መንጠልጠልን እንደዚሁ እሱንም ሊቃወሙ፣ ወልእስቲጋሰቲ ቢአህሊል ቁቡር አህለል ቢድዖችን ድረሱልን የሚሉት እንትን አህለል ቁቡሮችን የቀብርን ባለቤቶችን ድረሱልን የሚሉትንም እንዲያቆሙ ይህንንም ኢንካር ማድረግ ከልሐሰኒ አው ልሑሰይኒ አው ልበደዊ አው ማሽባህ ዛሊክ ሐሰንን ይመስል ሐሰን ሁሰይን የነቢይ ዓለይሂ ሰላቱ ወሰላም የልጅ ልጆችም ማለት ነው። ያ ሐሰን ይላሉ፣ ያ ሁሰይን፣ ያ በደዊ እያሉ ጥሪ ያደርገ ያ ዱሱቂ፣ ያ አብዱልቃድር ጀይላኒ ያለ የሀገራችን ሰው እንደሚጠራው ማለት ነው። ወማሽባህ ዛሊክ ይህንን ይችን ዳዕዋ ቢያደርጉ በጣም ጥሩ ነው።
እነዚህን ኢንካር በማድረግ አላህን በብቸኝነት ተገዙ ብሎ ዳዕዋ በማድረግ በዚህ ላይ ቢሳተፉ ይሄ ነው። ويجب ይወጅባል أن يكون عندهم عناية እነሱ ዘንድ ትኩረት ሊኖራቸው ይገባል። بهذا الأصل الأصيل በዚህ የመሰረት ሁሉ መሰረት በሆነው በእሱ ላይ ጥሪያቸውን ትኩረት ሊያደርጉ በምን ላይ ማለት ነው? أصل الأصيل ምንድን ነው? የመሰረት መሰረት ምንድን ነው? አቂዳ بمعنى لا إله إلا الله የ لا إله إلا الله ን ማዕና የመሰረት ሁሉ መሰረት የሆነውን የ لا إله إلا الله ማዕና ቢያስተምሩ ይወጅብባቸዋል። ይሄ ነው የግድ ትኩረት ሊሰጡት የሚገባው። التي هي أصل الدين የዲን መሰረት የዲኑ ስር የሆነችዋን لا إله إلا الله ን የእሷን ማዕና በትኩረት ቢያስተምሩና ትኩረት ሊሰጡ ይገባል። وأول ما دعا إليه النبي ነቢዩ عليه الصلاة والسلام የመጀመሪያ ዳዕዋ ያደረጉት في مكة በመካ ላይ ዳዕዋ ያደረጉት የመጀመሪያውን ጥሪያቸውን ይህ ስለሆነ ለዚህ ትኩረት ሊሰጡ ይገባል። ይሄ አንደኛ ይሄ أصل الدين ናት። وأول ما دعا إليه النبي صلى الله عليه وسلم وهو في مكة መካ ላይ ሆነ የመጀመሪያ ዳዕዋ ያደረጓት ናት። ተግባባን። دعا ጥሪ አድርገዋል ነቢዩ إلى توحيد الله አላህን በብቸኝነት ተገዙ፣ إلى معنى لا إله إلا الله ወደ لا إله إلا الله ማዕና ወደዚህ ነው ጥሪ ያደረጉት ነቢ عليه الصلاة والسلام። ይሄ ነው ጥሪ መደረግ ያለበት። መጀመሪያ ይሄ ነው ትኩረት መሰጠት ያለበት። فكثير من أهل العلم አብዛኛው ሊቃውንቶች አሉ ينتقدون على الإخوان المسلمين ኢኽዋን አልሙስሊሞችን ትችት ይተቿቸዋል። هذا الأمر በዚህ ጉዳይ ላይ በጣም ይተቿቸዋል አሉ። በዚህ ጉዳይ ላይ በጣም ይተቿቸዋል። أي عدم النشاط ማለት ነው። ተግባባን። على الإخوان المسلمين هذا الأمر فكثير من أهل العلم ينتقدون على الإخوان المسلمين هذا الأمر أي عدم النشاط عدم የማን እንትን ነው? هذا الأمر ይህንን ጉዳይ ይቃወሟቸዋል፣ ይተቿቸዋል። ምን ማድረጋቸው ተውሂድ ላይ ትኩረት አለመስጠታቸውን ይተቿቸዋል أهل العلم አሉ። ቀጠሉ أي عدم النشاط في الدعوة إلى توحيد الله ወደ አላህ ተውሂድ ሰዎችን በመጥራት ላይ እንቅስቃሴ አለማድረግን ይቃወሟቸዋል። والإخلاص له እንደዚሁም ለአላህ سبحانه وتعالى إلى توحيد الله والإخلاص له ለሱም ፍጹም ተውሂድን ለሱም ማድረግ መተዋቸውን ይህንንም በዚህም ላይ አለመንቀሳቀሳቸው ወደ ኢኽላስ ጥሪ በማድረግ አለመንቀሳቀሳቸውንም ይተቿቸዋል። وإنكار ما أحدثه الجهال መሀይሞች ያመጡትንም መቃወምን من التعلق بالأموات በሙታን ላይ መንጠልጠል ይህንንም አለመቃወማቸውን ምን ይሏቸዋል? ይተቿቸዋል። ተግባባን አይደል? ይኸው عدم النشاط في الدعوة إلى توحيد الله والإخلاص له ወደዚህ ጥሪ አለማድረጋቸው وإنكار እንደዚሁም وإنكار وعدم إنكار ማለት ነው። وعدم إنكار وإنكار ما أحدثه الجهال ነሻጥም ላይ እንትን ብትለው ብታጥፈውም ይሆናል። إلى توحيد الله الدعوة إلى إنكار ይህም ያው ይቻላል። ሁለቱም ማዕና ይሰጣል። ተግባባን አይደል? ሁለቱም ላይ ብታጥፉ ትችላል። وإنكار ما أحدثه الجهال መሀይሞች ያመጡትን መቃወምን መተዋቸው من التعلق بالأموات እሙታን ላይ መንጠልጠልን والاستغاثة بهم እነሱንም የድረሱልኝ ጥሪ ማሰማት والنذر لهم ለነሱም መሳል والذبح لهم ለነሱም ማረድ ይኸው ለቀብር እያረዱ ይህንንም አለመቃወማቸው በዚህ ተችተዋቸዋል أهل العلم አሉ። الذي ይህ ለነሱ ማረድ ድረሱልኝ ማለት ለነሱ ስለትም መስጠት በሙታን ላይ መንጠልጠል هو الشرك الأكبر ትልቁ ሽርክ ነው። ይህንን አለመቃወማቸውን ዑለማዎች ተቿቸዋል። ያዝን وكذا እንደዚሁ ينتقدون عليهم በእነሱም ላይ ሌላም ይተቿቸዋል። عدم العناية بالسنة ሱናም ላይ ትኩረት አለመስጠታቸው፣ ሱና ላይ ትኩረት አለመስጠታቸው። እሱ የሱና ገጽታ አታይባቸው። ብዙዎቹ የሱና ባህሪ አታይባቸውም። ኢኽዋኖች በቃ እንደፈለጉ ናቸው። አሁን ኢኽዋንን የሚያሽከረክረው የሚነዳው የሚገርም ነው። ጺሙን የሚላጭ ምን የሚያደርግ ያኮ ነው። ቃልቾቹ ጺም ያላቸው ቃልቾች ታዛዥ ናቸው። ከላይ ያለው ተማሪው ነው የሚመራው። የምናውቀው እኮ ነው። ብዙ እኮ ከዛ የመጣ እኮ ነው። ስለምናውቃቸው እኮ ነው። በዓሉም ወሬ አይደለም፣ ኪታብም አንብበህ ብቻ አይደለም እኮ ሲንቀሳቀሱ የምታውቀው ነው። ውስጥ መካከላቸው ነበር ታውቃቸዋለህ። ኢኽዋን አካሄድ እኮ እንደዛ እኮ ነው። ኃይል በኃይል የሚመራው እንዲህ የሚያንቀሳቅሰው ማለት ሐታ የኢማም የመስጂዱን ኢማም ያወርደዋል ከፈለገ እሱ ቀስቀስ ቀስቀስ ያደርጋል። በቅሬ በምን በምን ያገናኘን አይ አታስፈልግም። ህዝቡን በትክክል እየቀየርክ አይደለም ወይ ደግሞ ሁሉን ያማከለ ትምህርት አይደለም የምትሰጠው። እሱን ያስወግድና ሌላ የራሳቸውን አምጥተው ያስቀምጡበታል። ቃልቾቹ ምንም እኮ አቅም የላቸውም። እንደፈለጉ ነው የሚያወዛውዟቸው። ቃልቻ ማለት እንደ ጉልቻ ነው።
አንስተህ ታስቀምጠዋለህ። ስትፈልግ ወደዛ ትወረውረዋለህ፣ ሌላ ጉልቻ ትቀይራለህ። ደስ ካላለ ማለት ነው። እንደዚህ ነው የሚጫወቱባቸው። ይሄ ማዕሉም ነው፣ ማዕሉም ነው። ሰላማዊ ሰልፉን ኢማሞቹ መሰለኝ የሚያንቀሳቅሱት እነ ሸሆቹ እኮ አይደሉም፣ ሸሆቹ አይደሉም የሚነዱት። የሚነዳው የተማረ ኃይል ነው ከኋላ። ምንድነው ብትለው ማያውቅ ማለት ነው። ዳዕዋ ለእነዚህ ነው የተሰጠው። እንግዲህ ዳዕዋ በእነዚህ መዳፍ ውስጥ ገብቶ ምን አይነት ዳዕዋ የሚሆን ይመስልሃል? አዑዙ ቢላህ እንደ ስትመለከተው ማለት ነው። ቃልቾቹ የፈቀዱለት አይደለም ዳዕዋ። ለስም ምን ይላሉ? ሂድ ሂድ ይሉታል። አሁን ለምሳሌ እኛ ሸዋበር ዳዕዋ እናደርግ ብንላቸው ቃልቾቹ ይፍቀዱላቸው ይላሉ። በጎን ሄደው ቃልቾቹን እሱ እንደዚህ አይነት እንደዚህ አይነት እንደዚህ አይነት ስለሆነ አንተ የምታውቁት እንግዲህ በዚህ በሉ ይላቸዋል። ሸህዮ እኮ ምንም እንትን የለውም። ፈቃድ ቢለው ይፈቅዳል። አዎ ይጠቅማሉ። በዚህ አሁን ወጣቱን ሊቀሰቅሱልን በጣም ጥሩ ስለሆነ ሸህ ይፈቀድለት ካሏቸው ሸህ ሂደህ እንትን ብትል ባይሆን እንደዛ አታርግ እንጂ ልጄ ችግር የለም ይለዋል። ሸህዮ ራስዎት አይደሉም፣ ራስዎት አይደሉም። ስለምናውቅ ነው፣ እንደ በደንብ ስለምንተዋወቅ ነው። ያሉም ወሬ አይደለም፣ በተጻፈውም ብቻ አይደለም፣ እምድር ላይ ስለምናውቀው ነው ዳዕዋ ማን እንደሚያስገኘው። አባባና ቤቱን ያን ቤት በደንብ እናውቀዋለን። ወከዛ ينتقدون عليه እንደዚሁ ይተቿቸዋል። عدم العناية بالسنة ሱና ላይ ምንም ትኩረት የላቸው፣ ሱና ላይ ጣጣ የላቸው። على طلب العلم ሱና አለባበስ፣ ሱና ገጽታ፣ ሱና በተለያየ ሱና አሰራር ላይ እንደዚህ አይነት ትኩረት የላቸው፣ ጣጣ የላቸው። በቃ የተማረ ነው፣ ተማሪ ነው፣ በቃ አለቀ። ይሄ ነው ያለው። ምን عدم العناية بالسنة ማለት ያው ተተቡዓ ሱና ማለት ነው። ተተቡዒ ሱና ሱናን መከታተል የሚባል ነገር ላይ ትኩረት የላቸውም። والعناية بالحديث الشريف ታላቁን የነቢይን ዓለይሂ ሰላቱ ወሰላም ሐዲስ ትኩረት መስጠት የለም። እስኪ ይህን እንስራበት ሱና ነው የሚባል ነገር የላቸውም። በቃ ይሄ አሁን እነሱ وما كان عليه سلف الأمة አሁን እኛ አይደለም እየተቸን ያለ ነው ያለ ጣሊብ العلم ሊሉን ይችላሉ። እኛ እየቀራን ያለ ነው የማንን ኪታብ ነው? እነማን ናቸው ይሄን እየተቹ ያሉት እየተናገሩ ያሉት? እነ ኢብኑ ባዝ ናቸው። ሱና ላይ ምንም ትኩረት የላቸውም። ተተቡዕ ሱና ሱናን መከታተል ላይ ምንም ተማሪዎች ፖለቲካ ነው የሚያባርሩት። በቃ ይሄ ነው ፖለቲካ። ምን ተባለ ምን ተጻፈ ሰምተህ የማታውቀውን ጎንደር ላይ ጎጃም፣ እዚህ እኮ ብቻ አይደለም ቱርክ ላይ የተሰራው ምን የተሰራው እንዲሁ ሲያሯሩጡ ነው የሚውሉት፣ ሲተረጉሙ ነው የሚውሉት። በቃ ይሄ ነው ስራቸው ሁሉ ይሄ ነው። ስለዚህ እኮ ነው ወማ ካነ ዐለይሂ ሰለፉል ኡማ የዚች ኡማ ቀደምቶች ደጋጎቹ የነበሩበትን ትኩረት አይሰጡም። ፊ አሕካሚሂም ሸርዕያ ሸርዓዊ በሆነ አህካማቸው ሸርዓዊ በሆነ አህካማቸው ሰለፉ ሳሊሕ አያውቁትም ብትላቸው አይሰሙህም። እንዴ መቼ ያዳምጣሉ? ሰለፉን ሳሊሕ ጣሪቀ ሱወይዳ ምንድን ነው ያለው? ሁም ሪጃል ወነህኑ ሪጃል። በዛ ዘመን የነበረውን ለምን ታመጡብናላችሁ እኮ ነው ያለው። በመቼ ዘመን የነበረውን? በሶሃባ ዘመን። በሶሃባ ዘመን ሶሃባ አልፏል። በታቢዕይ ዘመን ታቢዕይ አልፏል። ለአንደኛው ክፍለ ዘመን የአንደኛው ክፍለ ዘመን እንዴት አድርገህ ወይንም ደግሞ የስድስተኛው ክፍለ ዘመን እንዴት ይሆናል? ወይም በሂጅራው ደግሞ የመጀመሪያው ክፍለ ዘመን ለ15ኛው ክፍለ ዘመን እንዴት ታመጣዋለህ? ወሁም ሪጃል ወነህኑ ሪጃል። እነሱም እጅቲሃድ አድርገው በዘመናቸው አልፈዋል። እኛ ደግሞ ዘመናችን የራሳችን ነው። እኛም እጅቲሃድ ማድረግ እንችላለን። ወላሂ የሚገርም ስፋት ማለት ነው። ይህንን ነው የሚናገሩት እዛ ያሉትም ማለት ነው። እዛ ያለው ጧሪቀ ሱወይዳን የነሱ አንዱ ምናቸው ነው፣ አንዱ ሸኻቸው ነው፣ ዋቢያቸው ነው። ያሲን ኑሩ ሲጽፍ መጽሐፉን ዋቢ መጽሐፍ ምናምን ብሎ የሚያቀርበው የማን ነው? كما قال ጣሪቅ ሱወይዳን፣ ጣሪቅ ሱወይዳን ነው። ይህን ሰውዬ አከፍሮታል ሼኽ። ይሄ ካፊር ነው፣ ሙጅሪም ነው። ባያከፍረው ነው የሚገርመው። ሙጅሪም ነው፣ እንደሚተዒን የሚከፍር ነው ሰውዬው። وهناك أشياء كثيرة ብዙ ነገራቶች አሉ፣ ብዙ ነገራቶች أسمع الكثير እንደው ብዙ ሰማለሁ አሉ እንተ እብኑ ባዝ من الإخوان ينتقدونهم فيها أهل العلم የሚተቹባቸው አያሌ ነገር ሰምቻለሁኝ አሉ። ونسأل الله أن يوفقهم አላህ ይግጠማቸው አላህ አስተካከላቸው ብለን ዱዓ እናደርግላቸዋለን አሉ። انتهى። የማን ነው ይሄ? የእብኑ ባዝ። ብዙ ነገር ያልጠቀስኩት አለ እያሉ ነው። ያልጠቀስኩት አለ ብዙ የሚተቹባቸው ነገር አላህ ይመልሳቸው ብለው ዱዓ አድርገውላቸዋል። وقد اعترض معترض ተቃዋሚ ተቃወመ። የሚገርመው ይችን ተጻፈች መጽሔቱ ለጉድ ተነበበ። ለምን? ኢማም እብኑ ባዝ ናቸው የተናገሩት። ኢማም እብኑ ባዝ ናቸው። ሁለተኛ ኢኽዋን ተነስቶ እንደዚህ በትልቅ ሰው ተነስቶ አያውቅም። ተደብቀው ነው የሚኖሩት። መጨረሻ ላይ ቅውጥ አደረጉት። በቃ እንዳለ ምንም መጽሔቱ እንዳለን ለጉድ ተነበበ። ጀርባቸው መጥቷቸዋል። ከሌላው በላይ የሚያሳምሟቸው የነ ፈውዛንና የነ ኢብኑ ባዝ ምት ነው። የትልቅ ዓሊም ምት ጀርባቸውን ይሰብረዋል። ዓለም አቀፍ international ምት ነው የሚሆነው። አለበለዚያ የመንደር ምት ነው። እኛ ብንመታቸው እዚሁ አካባቢ ነው የምትመታቸው። እነሱ ግን ሲመቱ የሚመቱት ባህር ማዶ ድረስ ሂዶ ነው ጀርባቸውን የሚሰብረው። ስለሆነ ምን አሉ? قال ابن باز كذا وكذا። ዓለም እየናኘ ያለው በዚህ ነው። አሁን ስለ ኢኽዋን ሲነሳ كما قال ابن باز عنكم ብለህ ነው። እነሱም አይ እብኑ ባዝ አላሉም ብላ ያስተባብላሉ እንጂ እብኑ ባዝ ካሉ እንደሚመቱ እነሱም ያውቁታል። እዚህ ነው እብኑ ባዝ ደግሞ በደንብ ደብድበዋቸዋል። ስለዚህ እንዲህ አለ፣ ቶሎ ቶሎ የራሳቸውን አላላኩ እንደ ወደ እብኑ ባዝ ቀረብ የምትል ይህን ፈትዋ አስቀይር ቶሎ በል ተባባሉ። በዛው እንዳለ ቀውጢ ተደረገ። አንዱ መጣ። وقد اعترض معترض ተቃዋሚ ተቃወመ። على نقد العلامة ابن باز رحمه الله የእብኑ ባዝን ተቃውሞ ትችት ተቃወመ። الإخوان المسلمين ኢኽዋን አልሙስሊሚን ላይ እብኑ ባዝ ያደረሱትን ትችት وقل أدبه እንደውም ሲናገራቸው ስርዓት አጠር ባለ መልኩ ነው። وأنقله بنصه ቃል በቃል ነቅል አድርጌ እሰጥሃለሁ። قال المعترض ይህ ተቃዋሚ የእብኑ ባዝን ትችት የተቃወመው የኢኽዋን አንጃ ወይንም የኢኽዋን አባል የነበረው እንዲህ አለ ሄደና እብኑ ባዝን ማለት ነው። يا شيخ إنني أحترمك አገባቡ إنني أحترمك አከብረኋለሁ፣ وأقدرك አልቀኋለሁ፣ وأحبك في الله ለአላህም ብዬ ወድኋለሁ። ታላቅ ዓሊማችን ነው አንቱ፣ ሌላ ማን አለን ሊል ነው። ولكن لي ነገር ግን عند سماحتكم عتاب ክቡርነት የተከበሩት ሼኽ ግን የተወሰነች ወቀሳለችኝ አላቸው። وهو እሱም ምንድነው? أنني قرأت اليوم ዛሬ ቀራሁ في مجلة المجلة የሚለው ትልቅ መጽሔት ላይ አንብቤያለሁ። حديثا የሆነ ወሬ የሆነ ዘገባ አነበብኩኝ። مع فضيلتكم ካንቱ ጋር የተደረገ ቃለ ምልልስ ቢጤ ነው። وكتب بها ተጽፏል፣ እዚች መጀላ ላይ ተጽፏል። على لسانكم በአንቱ ምላስ አማካኝነት የወጣ ንግግር ወይንም ደግሞ እንደው በአንቱ ሰበብ ተደርጎ ይላል። እንግዲህ ይኸው መልእክት አለ። كتب وكتب ተጽፏል بها على لسانكم በአንቱ ቋንቋ፣ በአንቱ አገላለጽ፣ በአንቱ ንግግር ስለነማን عن الإخوان المسلمين ስለ ኢኽዋን አልሙስሊሚን ተጽፏል። በአንቱ ያው كما قال ابن باز ተብሎ ርዕስ ተሰጥቶት ولقد كتب المحرر የጋዜጣው ተሕሪር አድራጊው ሰውዬ እንግዲህ ንግግርህን አንተ ታወራለህ አይደል? ንግግሩ ምን ይደረጋል? ቅጅ ይደረግና ወደ hard copy ይዞራል። አንተ ጽፈህ አይደለም የምትሰጠው፣ ቃለ መጠይቅ ይደረግልሃል። እንዴት ነው እንደዚህ ነው ሼኽ፣ እንደዚህ ምን ትላለህ? እንዴት ነው ጥያቄው ተጠይቀዋል አይደል? ሼኽ ስለዚህ ምን ትላለህ? ይሄማ እንደዚህ ነው፣ ይሄማ እንደዚህ ነው፣ ይሄማ እንደዚህ ነው። ጥያቄውም ነሱ ይጻፍና ከታች የሰውየው መልስ ይጻፋል። ይሄ ነው ሙሐሪሩ ጋዜጠኛ ያንን ነው እንግዲህ በመጀላ ላይ የሚወጣው። የእሳቸው ንግግር በድምጽ የሆነውም በምን አውጥተውታል? ተሕሪር ተደርጓል። ያ ማለት ምንድነው? በጽሁፍ ደረጃ ወጥቷል። ሙሐሪሩ ሰውዬ በጽሁፍ ولقد كتب المحرر አለ። አንቱ ይሄንን አትሉም እሱ ነው ብሎ አሁን ቀስ አድርጎ የዛ አይነት ስልት አጠቃቀም አለ አይደል? ኧረ እንዲህ ከእናንተማ ይሄ አይወጣም። ሙሐሪሩ ሰውዬ ግን የሆነ የሰራው ነገር አለ ሊል ነው እሱ። ولقد كتب المحرر ሙሐሪሩ እንዲህ አድርጎ ጽፏል። إن الإخوان المسلمين ይላል። إخوان المسلمين لا يهتمون بالعقيدة ዓቂዳ ላይ ትኩረት አይሰጡም ይላል። وأنهم يحيون الموالد መውሊድን ህያው ያደርጋሉ፣ መውሊድ ያወጣሉ ብሎ ጽፏል። ويفعلون كثيرا من البدع ብዙ ቢድዓ ይህንንም ይሰራሉ ይህንንም ይሰራሉ ብሎ አውጥቷል። ولقد دهشت በጣም ደነገጥኩ ተደመምኩ፣ كثيرا በጣም እንደው ብዙ ብዙ لهذا الكلام ለዚህ ንግግር እንደው በጣም ደነገጥኩ አለ። ሳየው እንግዲህ ያለለ ነገር ተጽፏል ነው ሊያካብድ እኮ ነው። لأنني ምክንያቱም እኔ عاملت الإخوان ከኢኽዋኖች ጋር ብዙ ሰርቻለሁ፣ ብዙ ተንቀሳቅሻለሁ። في مصر ግብፅም ላይ لسنوات ለብዙ ዓመታት عديدة ለብዙ ዓመታት ቆይቻለሁ። ولم أعلم منهم شيئا እኔ ከነሱ ምንም አላቅም አለ። من ذلك ከዚህ አያችሁት። ይሄ كذاب كذاب ወይ ኪታባቸውን አላነበበም ዝም ብሎ ወይ ደግሞ አጭበርባሪ أو جاهل أو متجاهل ይባላል። እንደዚህ አይነት ወይ መሀይም እጥብ ያለ መሀይም ነው፣ ኢኽዋኖችን አያውቃቸውም፣ ወይ ደግሞ አውቆ ጠፍ ነው፣ አውቆ እያለባበሰ ነው። ምንም እንደ ولم أجد في معاملتهم أي بدعة እኔ እነሱ ጋር ስሰራ ምንም አይነት ቢድዓ አላገኘሁባቸውም ማለት አየሁ። أو أي شيء مما كتب عنهم في هذه المقالة أو أي شيء ኧረ ምንም ነገር مما كتب عنهم ስለነሱ ስለተጻፉ في هذه المقالة እዚች አረፍተ ነገር አንቱ አልኳት ተብላ ተጻፈችው፣ ኧረ አንድም ነገር እነሱ አይሰሩም ማለት። አይገርምም? ይሄ ማንን ነው እንደዛ ብሎ መጥቶ የሚያናግራቸው? እብኑ ባዝን رحمه الله የለም ማለት። فلذا ለዚህም ማለት ስለዚህ አለ أرجو من سماحتكم ክቡርነቶ የተከበሩት ሼኽ ካንቱ ተስፋ እፈልጋለሁ تصحيح هذا الكلام ይህ ንግግር ሊስተካከል ይገባዋል። ስለ ኢኽዋን የሰጠሁትን ፈትዋ አንሱት፣ ይነሳ። እንዴት ነው አጭበርብሮ አምታቶ ዲን እኮ ነው፣ ፖለቲካ መሰለው። الله أكبر አለ ማን ነው? አቡ ፍራይሐን ነው። الله أكبر يريد من الشيخ ከሸኽ እየፈለገ ነው أن يغير كلاما تكلم به የተናገረውን ንግግር የተናገሩትን ንግግር እንዲሽሩለት عن علم በእውቀት የተናገሩትን ودراية አውቀው ተረድተው ተገንዝበው የተናገሩትን ዝም ብለው በግምት እኮ አይደለም የሚያወሩት። وهل الإمام ابن باز يحرف እብኑ ባዝ እንደው ዝም ብሎ በግምት የሚናገር መሰል እያግበሰበሱ እብኑ ባዝ የሚናገሩ መሰለው بما لا يعرف የማያውቁትን እንደው በግምት እያግበሰበሱ የሚያወሩ መሰለው። سبحان الله ዓሊም እኮ ናቸው ዑለማዎች እኮ عن علم ودراية ነው የሚናገሩት። እንደዚህ ነው እንደዚህ ነው የማያውቁት ከሆነ አላቅም ቆይ እስኪ እስከሚለይልኝ ድረስ ነው የሚሉት። ሲናገሩ ደግሞ የሆነ ነገር ተቹ ከሆነ ነገር ተነስተው። أجاب الشيخ إمام السنة رحمه الله የሱናው ኢማም ታላቁ የሱናው አንበሳ ኢማም እብኑ ባዝ እንዲህ ብለው መለሱለት። نعم አዎ አሉት። አዎ كثير من الإخوان ብዙ ወንድሞቻችን نقل عنهم ذلك አሁን ያልኩህን ነቅል አድርገዋል። ብዙ ወንድሞቻችን እኛ ዘንድ ቲቃ የሆኑ እኔ ብቻ አይደለሁም የምናገረው፣ ብዙ ስለ ኢኽዋን የሚናገሩ ወንድሞች አሉን። ዑለማዎቹ በኪታባቸው ተችተዋል። ያንን ነው የነገርኩህ። ትክክል ነው። نحن حكينا እኛ ሒካያ አድርገናል نقل جماعة من المشايخ ከመሻይኾችና والإخوان ከወንድሞቻችን ከታላላቅ ሊቆች ነቅል አድርገን ነግረንሃል። እነሱ ስለምን ጽፈዋል? ስለ ኢኽዋን ልቅም አድርገው ጽፈዋል። እኛ ደግሞ ወንድሞቻችን ዑለማዎች ናቸው። የሚተቸው አንድ አካል እኮ ብቻ አይደለም፣ የሚያውቃቸው ሁሉ ይተቻቸዋል። ከኢኽዋኖች ከወንድሞቻችን ነቅል አድርገን ተናግረናል። أن الإخوان المسلمين إخوان المسلمين ليس عندهم نشاط كلي ምን የላቸው نشاط كلي የላቸው ምንም አይነት እንቅስቃሴ وقوي ጠንካራ في التحذير በማስጠንቀቅ ውስጥ ምንም አይነት እንቅስቃሴ የላቸው። نشاط كلي ሙሉ የሆነ እንቅስቃሴ وقوي ጠንካራ እንቅስቃሴ ያደርጉ في التحذير በማስጠንቀቅ ጉዳይ فيما يتعلق بالشرك ሽርክ ጋር የተያዘ ودعوة أصحاب القبور أصحاب القبور ኦችንም በመጣራትና ተጠንቀቁ ከዚህ ሽርክ በማለት ምንም አይነት እንቅስቃሴ የላቸውም። አዎ በደንብ አድርገው ደበደቡት እኮ። وهذا على كل حال እንግዲህ ጉዳዩ ይህ ነው። على كل حال ለማንኛውም ይሄ ነው። يراه في كتبهم وهذا على كل حال يراه في كتبهم وسيرتهم وهذا ይህ አሁን እሳቸው የተናገሩት ማለት على كل حال ለማንኛውም يراه في كتبهم ኪታባቸው ላይ ይመለከታል፣ وسيرتهم እንደዚሁም በሲራቸውም ላይ ይመለከታል። فإذا روجعت كتبهم ኪታባቸው ሙራጃዓ ከተደረገች يرى منها ذلك የፈለገ ሰው ይህም ማየት ይችላል። የእነማንን ኪታብ በማገላበጥ የአህሉል ዒልምን ኪታብ እሱም በማገላበጥ على كل حال يراه في كتبهم ኪታባቸው ላይ ማየት ይችላል። ማየት የፈለገ ነው። وسيرتهم ሲራቸውም ላይ فإذا روجعت ማለት راجع مراجعة ከሚል መጣ ነው። فإذا روجعت ሙራጃዓ ከተደረገች كتبهم ኪታባቸው ሙራጃዓ ከተደረገች يرى منها ذلك أو يرى المراجع ማለት ነው። የሚያዩ ሰውዬ ይመለከታል ይሄን እና من شريط مسجل من دروس الشيخ بالطائف ጣኢፍ ላይ እየሰጡት መልስ ነው ይሄ። ይህንን ብሏቸው ነበረ። በዚህ መልስ ሰጡት። بصوت إمام جامع الشيخ ابن باز ذلك الوقت إحسان محمد شرف الحلواني። አይ ከወንድሞቻችን ኪታብ እኮ ነው ያሉት።
ጽፈውባቸዋል እኮ ነው ያሉት ወንድሞቻችን። ይሄ ከኢኽዋኖች ነው የሚሆነው ወሲረቲ። وهذا على كل حال يراه في كتبهم وسيرتهم، فإذا رجعت كتبهم يرى منها ذلك ይህንን ያገኛል አሉ። ነቅል ያደረጉት ከኪታቦቻቸው ነው አይደል? ከእነንትን ኪታቦች ይህንኛው ሲራ እንትኖችን ነው የኢኽዋን የሚሆነው። እና ይህንን አለ አቁል አሁን መልስ ሊሰጥ ነው የሁለቱን እያወዳደረ አቡ ፉረይሃን። አቁል هذا السائل ይህ ጠያቂ ተራሁ ታየዋለህ ጀማዓ ሰብስቧል ደግሞ አንድ ላይ مع سوء أدبه ከስርዓት ከመጣሱ ጋር የሸኽን ክብር ካለማክበሩ በተጨማሪ الكذب والافتراء ቅጥፈትንና ውሸትን ደምሮበታል። በጥፋት ላይ ጥፋት ማለት ነው። على الإمام በኢማምም ላይ ቀጥፎባቸዋል ያላሉትን ራሱ ማለት ነው። وصدق عليه المثل القائل مثل القائل وصدق عليه المثل القائل لقائل ነበር። المثل القائل ባዩ መሰል መሰሉ አይደለም የሚለው المثل ምሳሌያዊ አነጋገር لقائل ይህንን ቤት ያለው ሰው ማለት ነው። ምሳሌያዊ አነጋገሩ ገጥሟል። ምን ብሎ حشفا وسوء كيلة ይላል። حشفا وسوء كيلة ማለት ነው። حشفا وسوء كيلة ቴምሩ መጥፎ በመሆኑ ላይ ደግሞ በተበላሸ ስፍር ማለት ነው። حشفا ያለው ምሳሌያዊ አነጋገር እኮ ነው። ምሳሌያዊ አነጋገር ማለት የቆጡን አውርድ ብላ የብብቷን ጣለች እንደሚለው ነው። መጥፎ ቴምር ከመሆኑ ጋር ደግሞ እሱም ደግሞ ያልተስተካከለ ስፍር ማለት ነው። ገበሬው ሊገዛ ሄደ። ቴምር ልገዛህ ነው አለው። ቴምር ጥሩ ነው ብሎ ምን ሸጠለት? መጥፎ። እሱም ደግሞ ስፍሩ ምን እያደረገ ነው? እያጎደለ፣ በትክክል አይደለም የሰፈረለት። ስንት ጉዳት ማለት ነው? ሁለት ጉዳት ማለት ነው። حشفا ማለት التمر الرديء የተበላሸ ቴምር ማለት ነው። ምሳሌ ሆኖ ቀረ። ደግሞ የተበላሸ ነገር ከመስጠት ጋር እሱም ደግሞ ስፍር ሁለት ጉዳት ማለት ነው። ሁለት ጉዳት ማለት ነው። ምን አለ ስለ ሁለት ጉዳት የሚናገረኝ? ሰምታችሁታል። በእርጥቡ ላይ ሸናችሁ። የባሰ ከዲጡ ወደ ማጡ አለ። በደንባራ በቅሎ ቃጭል ተጨምሮ በአደጋ ላይ አደጋ። ይህ ግን በጣም ይላል። ምሳሌ አለ። ባየሁ ቁጥር ሳቄ ይመጣ ይመስለኛል። هذا السائل تراه جمع مع سوء أدبه መጥፎ አደብ ስርዓቱን ከመጣሱ በተጨማሪ الكذب ውሸት እንደምሯል። والافتراء ቅጥፈትንም على الإمام በታላቁ ኢማም ላይ وصدق عليه المثل ይህ ምሳሌያዊ አባባል لقائل أو للقائل ለባዩ ወይንም ደግሞ ለተናጋሪው ይህን ንግግር ለተናገረው አካል የዚህ የተናጋሪ ንግግር ወይንም ምሳሌያዊ አነጋገር ይሄዳል። ምን حشفا وسوء كيلة የሚለው ማለት ነው። حشفا وسوء كيلة ማለት ምንድነው? ቴምሩ መጥፎ ከመሆኑ በመጥፎ ላይ ምን ማለት ነው? እሱም የጎደለ ስፍር ማለት ነው። እሱም የጎደለ ስፍር በመጥፎነቱ እሱም የጎደለ ስፍር። ይሄ ማለት ከዲጡ ወደ ማጡ ከምን አለው ማለት ነው። በጣም ከባሰ ወደ ባሰው። አወለን አንደኛ ይሄ ነው እንግዲህ ሁለት ነገር። አሁንም አንተ ስትናገር أحشفا وسوء كيلة ትላለህ። እንደገና ደግሞ ይሄንንም ከማለት በተጨማሪ ደግሞ እንደገና ይሄንንም ትላለህ ትለዋለህ። أحشفا وسوء كيلة ማለት ነው። አወለን መጀመሪያ አለ አዲባጀቱ የመጀመሪያዋ መጠረጃ አለ፣ ጥራዟ፣ ጥራዝ መቀምቀሚያዋ ማለት ነው። ከጫፍና ከጫፍ ሲገባ የተናገራትን ንግግር ነው። ዲባጅ ማለት ምንድን ነው? ወፍራም ሐር ነበረ፣ ዲባጅ ይደረጋል። መሸፈኛ ከላይ ውስጥ ላይ መጥፎ ነገር ከሆነ በላይ በእንትን በምን ይጠቀለላል? ያ ሐር ውስጡ ግን እንትን ነው። ወርቃማ ቅብ ማለት እኮ ነው ዲባጅ። ይቺ መቀምቀሚያ ነው አይደል የምንለው? በእንትን ዙሪያ በብርድ ልብስ ዙሪያ የሚያምር color ያለው እንትን ዙሪያውን እንትን ይባላል። ብርድ ልብስ ዙሪያ ምንድን ነው የምትባለው? ጥልፍ አይደለም፣ ጥልፍ ማለት መቀምቀሚያ ነው መሰለኝ። በብርድ ልብስ ዙሪያ ላይ እንደዚህ ሌላ ልብስ እኮ ይደረግበታል፣ ይሰፋል ዙሪያውን። ምንድን ነው የምትሉት? ሪባ፣ ሪቫን ምን አልከኝ? የእቃው መለጎሚያ ነው። ብርድ ልብስ አይለጎም። الديباجة ይቺ መቀምቀሚያዋ التي في مقدمة السؤال ጥያቄ መጀመሪያ ላይ ለመግቢያ አድርገህ ይቺ ቅብ ወይንም ደግሞ የመግቢያዋ መቀምቀሚያዋ የምታምረዋ ምን أحبك ምን ብሎ ነው የጀመረው? يا شيخ إنني أحترمك وأقدرك وأحبك في الله ብሎ ነው ወደ ጥያቄ የገባው። ይቺ አካሄድ ራሱ ሰው ማስመጫ ናት። ሰው ማስመጫ ናት። ሰዎች ሲለምኑ ሊያስተኙ ሲፈልጉ አንተ እኮ ነው ያለህን፣ ተው ቀስ በል፣ እንደዚህ እኮ ነው፣ እንደዚህ እኮ ነው፣ እንደዚህ እኮ ነው ይልሃል። ከዛም በኋላ ሊያጠጣህ ነው፣ ሊያጠጣህ ነው። አፍህን ያስከፍትና ይለቅልሃል። አሳምሮ ጥንቅቁ መሆን ጥንቁቅ በሳል ምን እያለ ነው? ለምንድን ነው ይበል ይለፍልፍ ብለህ ታዳምጣለህ። አንተ ነገራቶችን መመዘን መቻል ይሄ ነው። ሰለፊዮች ጋር እንደዚህ እናንተ እኮ ታላላቆች እናንተ እኮ ናችሁ ለዚህ ወጣት ያላችሁት ይልሃል። እኛን ለማስገባት ከፈለገ አሁን ያወሩሃል። ሊነሳና ስብሰባ ላይ አንተን ሰቃቅሎ ማለት ነው። ምን አሉ? እኛ እንደዚህ ጣቢያ ሂደን እንደ እንትና ናችሁ እንትና ምንድን ናቸው እኛ ተዋልናቸው ምናምን ይልሃል። ለማሳጣት ነው። ተወክ። الديباجة التي في مقدمة السؤال أحبك አለና dot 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 እዚህ መካከል ላይ የራሱ ወሬ አለ። ولكن አለ لمن يقال هذا الأسلوب من الكلام ይህ ንግግር ለማን ነው መነገር ያለበት? ለማን ነው የሚባለው? لإمام من أئمة السنة ይህንን ማባበያ፣ ይህንን መለመኛ፣ ይህንን ለታላቅ ኢማም من أئمة السنة ناصر السنة وقامع البدعة ቢድዓን ጨፍላቂ ሱናን የሚረዱ ታላቅ ኢማም፣ ለታላቅ ኢማም ነው እንደዚህ የሚባለው። እንደዚህ አይነት አባባል መጀመሪያ ለማን ነው የሚባለው? የሚባለውን እንኳን አላወቀም። ተለምኖ ፈትዋ የሚቀይሩ አይደለም። ለአላህ ብለው ነው ፈትዋ የሰጡት። ለአላህ ብለው ያነሳሉ እንጂ ስለተለመኑ አይደለም ያነሱት። ለማን እንደሚባል እንኳን አላወቀም ሰውየው። إني أحبك إني أقدرك እንደዚህ ብሎ የሆነ ጥያቄ ለምን ምን አመጣው ይሄን ሁሉ? በቃ ጥያቄ ነው፣ ሸሪዓ ነው አይደል? ወደድኩ ባይላቸውም ትክክል ካልሆኑ ያስተካክላሉ። ይሄ እንደዚህ ነው፣ ይሄ ስህተት አለበት፣ አለቀ በቃ። አገባቡ ራሱ ያስታውቅባቸዋል። ቅላጼ ያስታውቃል። ከልብና ከአንገት የሆነ ነገር ያስታውቃል፣ ያስታውቃል፣ በጣም ያስታውቃል። ሲያናግርህም ራሱ ያንዘረዝርሃል። ራሱ እንደው ቢለምንህ ቢያባብልህ አንተ እኮ እንደው ቁጥር አንድ ምድራችን ላይ ነህ ቢልህ ታውቀዋለህ። በቃ ያስታውቅበታል፣ ያስታውቅበታል ማን ምን እንደሆነ። ለማን ነው ይሄ የሚባለው? ثانيا ሁለተኛ يقول ደግሞ ይላል قرأت ቀራሁ አለ وكتب على لسانكم ባንቱ ምላስ ሰበብ እየተጻፋል አላቸው። وهذا من سوء الأدب የራሱ ስርዓት አለመጠበቁ ነው። አደቡ እንደዚህ አይደለም። مع العلماء ከዑለማ ጋር እንደዚህ አይደለም የሚቀረበው። على لسانكم በአንቱ የተጻፈ እንደው ወርወር አድርጎ ነገሩን ማለት ነው። ተናግረዋል ተናግረዋል። على لسانكم እንደው ካንቱ አንደበት ካንቱ የማይጠበቅ እኮ ሌላቸው እኮ ነው። ተግባባን አይደል? وكتب على لسانكم በአንቱ አንደበት አማካኝነት ተጽፏል መጽሔቱ ላይ። ይሄ እንደው ካንቱ የሚጠበቅ አይደለም። ትልቅ ሰው አይደለሁ እኮ ነው። ወደፊት ካስወለድከው ብዙ ነገር ይወልዳል። ሷል አይደለም። ويبدو እንደው ይፋ ይሆናል ይታያል። أن السائل ይህ ጠያቂው ሰውዬ ራሱ لم يقرأ سيرة الطلاب የተማሪዎችን እንትን سيرة الطلاب የተማሪዎችን ሲራ አላነበበም። مع مشايخهم ተማሪዎች ከሸኾቻቸው ጋር ያላቸውን ግንኙነት على مر الدهر ዘመን በተተካካ ቁጥር ዑለማዎች ከመሻይኾቻቸው ጋር ያላቸውን ግንኙነት ጭራሽ አልተረዳም፣ አላነበበም ታሪክ። ولم يقرأ ይሄ ሰውዬ አልቀራም። كيف كان الإمام الشافعي رحمه الله ኢማሙ ሻፊዒ እንዴት እንደነበሩ كيف يتأدب እንዴት ስርዓታቸውን እንደሚይዙ مع شيخه إمام دار الهجرة ማሊክ እብን አነስ إمام دار الهجرة የመዲናው ኢማም፣ ዳሩል ሂጅራ መዲና ነው። ማሊክ እብነ አነስ ታላቁ ኢማም፣ ኢማም ማሊክ ጋር ኢማሙ ሻፊዒ ያላቸውን አደብ ጭራሽ አላነበበም። ወረቀቱ እንኳን ራሱ እንድታድርጌ ነበር የምገልጸው ብለዋል እኮ። እንደዚህ ላለማድረግ እንደዚህ ላለማድረግ እንደዚህ ቆም አድርገው ንጥል ነው የሚያደርጓት በእጃቸው ይዘው እንደዚህ እንዳይጮህ ማለት ነው፣ እንዳይረብሽ ሸህ ስትመለከት ማለት ነው። እኛ እኮ እንደ እኛ የሁላችንም ነው፣ ተማሪም አስተማሪም የሁሉም እንደ እንትን ነው። በቃ የሆነ አስተማሪና ተማሪ ኬሚስትሪ አስተማሪ በቃ አስተማሪ ይሄድ አለቀ። በቃ እንደዛ ነው አብዛኛው ያለው ማለት ነው። ولم يطلع እንደው ብቅ ብሎ አልጎበኘም። على أدب علم الأعلام የሊቆች ሁሉ ሊቅ የሆኑት ታላቅ علم الأعلام ጀበል ታላቁ የኢስላም ባንዲራ مجدد الدين የዲኑ የተሐዲሶው ሰው አልኢማም አሕመድ ብን ሐንበል፣ ኢማም አሕመድ ብን ሐንበልን مع الإمام الشافعي ከሸኻቸው ከኢማሙ ሻፊዒ ጋር رحمه الله ያላቸውን ግንኙነት እኮ እንደው አልተመለከተም። والأمثلة على ذلك كثيرة በዚህ ላይ ምሳሌ ባቀርብልህ ብዙ ምሳሌ ማቅረብ ይቻላል። ዑለማዎች ከመሻይኾቻቸው ጋር ያላቸው ትስስር። فالأولى لهذا السائل ለዚህ ጠያቂ በላጩ وأمثاله ለሱም ቢጤዎች أن يتعلموا الأدب قبل الطلب ከጥያቄ ከመጠየቅና ከመማር በፊት መጀመሪያ አደበ ጦለብ መማር አለባቸው። ስርዓት መማር አለበት። መጀመሪያ ስርዓት ነው መማር ያለበት። ይሄ ራሱ እንደዚህ وكتب على لسانكم وقوله وكتب على لسانكم فيه استغفال للإمام رحمه الله። እሳቸውን እኮ ምን ማድረግ ነው? استغفال እኮ ነው። ዝንጉ አድርጎ እኮ እያያቸው ነው። ማዘናጊያ ነው ይሄ ንግግሩ። استغفال እኮ ነው። ማሞኘት ማጃጃል እንደሚባለው ማለት ነው። እንደዛ እኮ ነው። حيث يفهم من ذلك ከዚህ መረዳቱ أنه يكتب عنه ما لم يعتقد በአንቱ አማካኝነት ተጽፏል። ምን አንቱ ያላሰብኩትን አንቱን ተደግፈው ለሌላ ሰው መጠቀሚያ ሆነዋል እያላቸው እኮ ነው። ካንቱ የማይጠበቅ ወይ አንቱ ያላሰብኩት أو ما لم يكن لديه فيه علم ወይ ዒልም በሌለው ነገር እውቀት በሌለው ነገር ጽፎታል ሰውየው። ይህንንም ይወልዳል፣ ይህንንም ይወልዳል። استغفال ማለት ምንድነው? ማዘናጋት ማሟሟኝ እንትን ማለት ነው። استغفال ማዘናጋት የሚባለው ማዘናጋት ማለት ማጃጃል ማለት እኮ ነው። ማለት ምንድነው? ተጠቅመውብሃል ማለት እኮ ነው። استغفال ማለት ተጠቅመውብሃል ሌሎች። አንቱ ጋዜጣው ላይ ስታጽፉ እነዛኞቹ ካንቱ ቀለም ቀለም እያደረጉ ምን አድርገውባቸዋል? ከአንቱ እንደው ካንቱ የማይጠበቅ ነገር እንዲጻፍ ተደርጓል። ካንቱ የማይጠበቅ حيث يفهم من ذلك ከዚህ ራሱ መልእክት አለው። أنه يكتب عنه ከኢማም እንደሚጻፍ ما لم يعتقد ያላሰቡት ነገር እንደው ከሳቸው የማይጠበቅ ነው ጋዜጣው ላይ ያለው አንቱ اعتقاد ያላደረኩትን ነገር ተጠቅመውብሃል እያ أو ما لم يكن لديه فيه علم ወይ እውቀት በሌለው ነገር ተናግረዋል እያላቸው ነው። ወይ በማታውቁት ነገር እንደው ዝም ብለው ነው ያወራሁት። ግልጽ ነው አይደል? ይሄን ነው የሚያስተላልፈው። ولا يفوتك أيها القارئ اللبيب ፈጣኑ አንባቢ ሆይ እናንተ ነው እኛን ነው አሁን እያለ ያለው። ولا يفوتك እንዳያመልጥህ أيها القارئ اللبيب ፈጣኑ አንባቢ ተከታታይ أن هذه مقابلة رسمية እነ አንተ ነቃ በልማ ሰውዬ የተናገረውና በአንቱ አንደበት በአንቱ ምላስ አማካኝነት ተጽፏል አላቸው። ምን ማለት ነው? አንቱ اعتقاد በአንቱ ምላስ አማካኝነት ሌላ ተጠቅሞበታል እያላቸው ነው። ሌላ አውርቶታል እያላቸው ነው። ወይንም ደግሞ ያለ እውቀት ተናግረዋል እያላቸው ነው። ይሄ ነው መልእክቱ። አንተ ፈጣኑ አንባቢ ሆይ እንደ እንትን እንዳያመልጥህማ ምን ይኸው ተንቢህ ልንገርህ أن هذه ይህቺ የተደረገች መጽሔት ላይ የሰፈረ ቃለ ምልልስ እኮ أن هذه مقابلة رسمية ረስምያ እኮ ናት። ረስምያ ማለት ምን ማለት ነው? ዋና አንገብጋቢ እውቅና የተሰጠው international የሆነ ግንኙነት እኮ ነው። ስለዚህ ተጠንቅቀው የሚናገሩት ነው ማለት ነው። በዕልም ሆነው የሚናገሩት ረስምያ እኮ ነው። ረስምያ ነው። ረስምያ ነው። ረስምያ ማለት በህግ ደረጃ የጸደቀ የሚባል አለ አይደል? ረስምይ እኮ ነው የሚባለው። አሁን በረስም ደረጃ በመንግስት ደረጃ እውቅና የተሰጠው ተብሎ የሚሄድ አለ አይደለም? በዚህ በእንትኑ ስንነጋገር ማለት ነው። እዛ ረስምይ የሚባለው በምንድን ነው? ትክክለኛ አገሩ አውቆት እንትኑም ጋዜጠኞቹም ተዘጋጅተው ሙፍቲን እንጠይቃለን ብለው በዚህ ተዘጋጅተው ነው የሚመጡት እንጂ በቀላል እንደው ድንገት መንገድ ላይ አግኝተው የሚጠይቋቸው ጥያቄ አይደለም። Okay እንግዲህ ረስምያ ነው፣ international ነው ጥያቄው።
ومقابلة ذات أهمية አንገብጋቢ የሆነች ግንኙነትን لقاء ናት። فلا يستطيع صاحب اللقاء የተገናኘው አካል አይችልም፣ أو المحرر ጸሐፊውም አይችልም፣ أن يغير ሊቀይር አይችልም። رسمي ነው፣ رسمي ነው። ግልጽ ነው አይደል? ولو حدث ذلك ይህ ቢከሰት فإن الشيخ ሸኽ لن يسكت على ذلك ዝም አይልም፣ ዝም አይልም። እሳቸውም አይቀይሩም፣ ማን አይቀይርም? ጋዜጠኛውም አይቀይርም። ያልተባለውን አይጽፍም። ያስጠይቀዋል። رسمي እኮ ነው፣ ያስጠይቀዋል፣ ያስከስሰዋል። ተግባባን አይደል? ቃለ መጠይቅ ቢደረግለት በሬዲዮ በሚል በጋዜጣ ይወጣል። በሬዲዮ የተጠየቀው ይጨምራል። እንደ አንድ ጋዜጠኛ አይጨምርም። ቢጨምር እኮ ይከሰሳል፣ ይያዛል፣ ይያዛል። በሰው ላይ ጭነሃል ወይ የፖለቲካ አሰራር አሰርተህበታል። ያልተናገረው ተርጓሚ ራሱ ተርጓሚዎች ራሱ ተጠያቂ ናቸው በሚተረጉሙን ነገር። ግልጽ ይመስለኛል ይሄ። ስለዚህ فلا يستطيع صاحب اللقاء የተገናኘው አካል መቀየር አይችልም። أو المحرر ወይ ጸሐፊው የጻፈው አካል أن يغير ሊቀየር አይችልም። ولو حدث ذلك መቀየር ቢከሰትና ሼኽ ያላሉት ነገር ቢጻፍ ኖሮ فإن الشيخ لن يسكت على ذلك ሼኽ በዚህ ላይ ዝም ብለው አያሳልፉም። ዝም ብለው ولا سيما በተለይም إذا عرفت ከተገነዘብክልኝማ አንተ አንባቢ أن للشيخ رحمه الله ለሸኽ እንዳላቸውማ ካወቅ وقتا ጊዜ يتفرغ فيه እንትን free የሚሆኑበት لمعرفة ما في الصحف اليومية ዕለት ተዕለት የሚወጡ ጋዜጦች ላይ check ያደርጋሉ። ሸኽ በፈትዋ ጉዳይ የሚወጡትን ይሄ ጊዜ ያላቸው። ለምሳሌ ከዙሁር በፊት የሚያቀሩ ከሆነ ዙሁር ሆነች ሰዓት ድረስ ጋዜጣ እንትኖችን መጀላዎችን ብቻ check ያደርጋሉ፣ check ያደርጋሉ። ይሄ አላቸው። ለምን ምን እንዳይወጣ መጥፎ ፈትዋ የተቀየረ ፈትዋ እንዳይወጣ ይሄንን ያደርጋሉ፣ check ያደርጋሉ። ይሄ አላቸው። ለዚህ free የሚሆኑበት ጊዜ አለ። ለዚህ ብቻ ጊዜ የሚሰጡት ማን ነው? እንደ ቂራት ተግባባን አይደል? እንደዛ አይነት መኖራቸውን ደግሞ ስታይ ይሄ ነገር ዝም ብሎ አይደለም የወጣው፣ ይሄ እንዳያመልጥ ገብታችኋል ያልኩት ግልጽ ነው አይደል? ሶስተኛ قول السائل ጠያቂ ولقد كتب المحرر ብሎ አላኮበታል በሙሐሪሩ ላይ በጸሐፊው ላይ وأنهم يحيون الموالد ብሎ ጽፏል አለ። ويفعلون كثيرا من البدع ብዙ ቢድዓዎች እብኑ ባዝ ይህን ተናግረዋል እንዴ? አልተናገሩም እኮ አልተጻፈም እኮ ይሄ እብኑ ባዝ አልተናገሩም። ይሄንን መውሊድ ያወጣሉ ምን አባታቸው ያወጣል አይደል ያለ ነው። ግን እብኑ ባዝ አልተናገሩትም። እንደ እብኑ ባዝ ንግግር ነው። ንግግሩ ግን ውሸት ነው ማለት አይደለም። የምን ውጭ ላይ መውሊድ ያበረታታሉ ውሸት አይደለም። መውሊድ ለማበረታታቸው አንዳንዶች መካከል ላይ ይቃወማሉ፣ ምን ይላሉ የሚባል አለ እንጂ ጠንከር ያሉ ጠንከር ብለናል የሚሉት አንዳንዶቹ ይቃወማሉ እንጂ ግን ምንድን ናቸው? የነርፎ የተዋዠሩ ናቸው። የሚያበረታታለ፣ የሚከለክላለ፣ ምን አለ ምን አለ መካከላቸው ያለ ነው። ዋናቸው መስራቻቸውን ስናይ ደግሞ መውሊድ አክባሪ ነበር እና ويفعلون كثيرا من البدع ብሎ ጽፏል አለ ሙሐሪሩ مع استمرار السائل። እንግዲህ ተመልከት፣ አሁንም ራሱ ውሸቱን ነው። እብኑ ባዝ ይህን ተናግረዋል አልተናገሩም። ሙሐሪሬ ጽፏል አለ ውሸት ነው። አምጥቶ አያሳይም፣ አምጥቶ አያሳይም። ይኸው ይሄ ጋዜጣ እንደዛ ነው check መደረግ ያለበት አይደል? እንደዚህ ነው እርማት መሰጠት ያለበት። ዝም ብሎ ለማምታታት ከላይ ከላይ እንደዚህም ተደርጓል እንደዚህም ተደርጓል ሳይሆን የተደረገችዋን አምጥቶ ቁጭ አድርጎ ማሳየት። مع استمرار السائل ጠያቂው ከመቀጠሉ ጋር في سوء أدبه አሁንም እንደዚሁ سوء الأدب እንደቀጠለ ነው፣ ስርዓት አልበኝነቱ ማለት ነው። مع الإمام ابن باز في قوله በማለቱ ولقد كتب المحرر أيضا ሙሐሪሩ ጽፏል አለ። أضاف هنا الفرية ቅጥፈት ጨመረ፣ والكذب ውሸትን على الشيخ በሸኽ ላይ እንግዲህ በአንቱ ስም ተወጥቷል ብሎ አንድ ቀጠፈ። ዋሻቸው እኮ ሸኽን في قوله ምን يحيون الموالد መውሊድ ያወጣሉ ብለዋል። ይህንን ጽፎታል። ويفعلون البدع ብዙ ቢድዓ ይሰራሉ ብለው ወይንም ደግሞ አንቱ ሳትሉት ማን ጽፎታል? ጋዜጠኛው ጽፎታል አለ። ይህም የሚገርም የሚገርም ቀጣፊነት ነው ሰውየው። أقول እላለሁ مقالة الشيخ የሸኽ ንግግር في الإخوان المسلمين ስለ ኢኽዋን ሙስሊሚን የተናገሯት الذي يغلي من هذا السائل ይህ እንትን ይህ ጠያቂ ሰው እየተንጨረጨረለት ያለው وأمثاله የእሱም ቢጤዎች እየፈሉበት እየተንጨረጨሩበት ያለው نقلتها كما هي እንዳለች ነቅለ አድርጊያታለሁ። ያው صورة طبق الأصل ማለት ነው። እዛ እንትኑ ላይ ያለውን ሱራውን እምኑ ላይ ጋዜጣው ላይ ያለችዋን ሱራ እንዳለ والقارئ الكريم የተከበረው ቃሪኤ ليس بالساذج ጥሬ አይደለም፣ ያነብልኛል።
አዎ ጋዜጣው ላይ ያለው ነቅል ተደርጎ ደርሶናል አይደል? አዎ ሱራ طبق الأصل እኮ አምጥቼዋለሁ አለ። ይኸው እዚህ ነግሮናል። ነሱሁ ብሎ እኮ ይሁንና وهذا نص السؤال والجواب ብሎ ነሱን ነግሮሃል። ነቅል ተደርጎልሃል። ጋዜጣው ላይ ያለው እንዳለ ገጹን አምጥቶ ቁጭ ነው ያደረገበት። እሳቸው የተጠየቁት ጥያቄና የሰጡት መልስ እዛ ውስጥ እስኪ check አድርግ። መውሊድ ያወጣሉ የሚል ተናግረዋል። ንሸህ አልተናገሩም። صورة طبق الأصل የመጀመሪያውን እትም የአስሉን ያው طبع الأصل ማለት ነው። የአስሉን طبع እንትኑን ምኑን አምጥቼዋለሁኝ ሱራውን አምጥቼዋለሁ እንዳለች ማለት ነው እያለ ነው። والقارئ الكريم የተከበረው አንባቢዬ ليس بالساذج ምን አይደለም ጥሬ አይደለም፣ ይገባዋል ለአንባቢ የት አለ ያሉት ይላል። መለስ ብሎ ተመልከቱ። تنطلي عليه الأكاذيب ساذج አይደለም፣ ساذج አይደለም። አንባቢዬ ጥሬ አይደለም። አንባቢዬ ፋራ አይደለም። تنطلي عليه الأكاذيب ውሸቶች የሚደበቁበት ፋራ አይደለም። በደንብ ይረዳል አለ። ጥሬ አይደለም። فاقرأ المقالة እስኪ አባባሉን ጋዜጣዋን አንብባል። وراجع المرجع መመለሻውን እስኪ ተመለስበትና አንብበው። فأين يحيون الموالد የት ነው يحيون الموالد የሚለው? ويفعلون البدع እስኪ ይህንን ብሎ كثيرا من البدع ብሎ የተናገሩት የእሳቸው የት አለ? እስኪ የት አለ? እስኪ የት አለ? አንባቢዬም ደግሞ ምን አይደለም ጥሬ አይደለም። تنطلي ምንድነው? تنطلي የምትደበቅበት عليه الأكاذيب ውሸቶች የሚደበቁት ጥሬ አይደለም። አንባቢዬም በደንብ እስኪ የት አለ? ولكنه ነገር ግን أعمى البصيرة ይሄ የአይነ እውርነት የልብ እውርነት ነው። عن قبول الحق ሐቅን ከመቀበል አይኑ ታውሮ ነው። والهدى ቅንነትን ከመቀበል አይኑ ታውሮ ነው እየተንጨረጨረ ያለው። نسأل الله العافية አላህ ይጠብቀን። وما يزال الرجل አንድ ሰው አይወገድም يكذب የሚዋሽ ከሆነ يتحرى الكذب ውሸትን እየተከታተለ የሚዋሽ ከሆነ حتى يكتب عند الله كذابا إلا أن يكتب عند الله كذابا አላህ ዘንድ ቀጣፊ ተብሎ ቢጻፍ እንጂ ይላሉ ነቢ عليه الصلاة والسلام። ሙስሊም ዘግቦታል። ውሸታም ውሸታም ነው። አላህ ዘንድ ውሸታም ቀጣፊ ተብሎ ይጻፋል። ሁልጊዜ ውሸት የሚዋሽ ከሆነ أعوذ بالله። رابعا አራተኛ قول السائل ጠያቂው ማለቱ دهشت ደነገጥኩ እንደው ድንግጥ አልኩኝ አለ። لأنني ምክንያቱም ምን አለ عاملت ምን ተዳርጌያለሁ عاملت አብሬ ሰርቻለሁ። عمل معاملة አብሬ ሰርቻለሁ ከነማን ጋር? ከኢኽዋኖች ጋር። ولم أعلم منهم شيئا من ذلك አንድም የማውቀው ነገር የለም አለ። شيئا እኮ ነው ያለው። لم أعلم ለም ያለችው ምንድን ነው? نفي አይደል? شيئا نكرة ምንን ያሳያል? يفيد العموم እንደው ምንም ነገር አላውቅም አለ። ከኋላ ግን ቀርተናል። ምን ስንት ነገር ስንት አጃኢብ ከራሳቸው ኪታብ ላይ ይህ ቀጣፊነቱ እንደው شيئا ያለችው ብቻ ራሱ ዘርጣ ትጥለዋለች እኮ ሰውየውን። أعوذ بالله ምንም የለም ይሄ ያልኩት ነገር። أقول لهذا المندهش بإيجاز ለዚህ ለ مندهش እለዋለሁ። ለዚህ ለምን ለዚህ ለደንጋጭ ማለት ነው። ደንጋጩ ድንጉጥ እንኳንም ደነገጥክ። አጠር ባለ መልኩ እለዋለሁ። اقرأ كتب القوم የሰዎችን ኪታብ አንብብ። كما أشار إليك سماحة الإمام في خاتمة جوابه على سؤاله ለአንተ ጥያቄ መልስ ሲሰጡህ መጨረሻው ላይ ኪታባቸውን አንብብ ብለውሃል። የት ማለት ነው? የራሳቸውን ኪታብ ነው። እዛ ያለው በያን ይሆንልሃል እንትን። وهذا على كل حال يراه في كتبهم أو نراه في كتبهم وسيرتهم فإذا رجعت كتبهم يرى منها ذلك ይህ ይታያል። አው ያየ ሰው يرى ታደርገዋለህ፣ ችግር የለም። ፋኢሉን ማዕሉም አድርገህ የተመለሰ ሰው ያያል። ይሄንን እመነማን ኪታብ ውስጥ ኢኽዋኖች ኪታብ ውስጥ አንብብ ብለውት ወደዛ በል አንብብ ብለውሃል። ይህንን አንተ ዝም ብለህ የለም የለም ኧረ አንድም ነገር አያደርጉም ከምትል ኪታባቸውን አንብብ ተረዳ። የዛን ጊዜ እነሱ ደግሞ እኮ መመለስ አይፈልጉም ማለት አይቀበሉም። ራሱ የሐሰኑ በናን እየሰጣቸው ትውት ነው የሚያደርጉት፣ ለጥ ይሉበታል። አሁንም መልሰው ይጠይቋል። የጀምዕዮችና የኢኽዋኖች ጥያቄ አንድ አይነት ነው። ዛሬ ይጠይቁና እንግብግብ አድርገህ መልሳላል። ከ3 ቀን በኋላ ያንኑ ጥያቄ ይጠይቋል መልሰው። ከ4 ቀን በኋላ ያችኑ እንደው እስከ ዛሬ እየተቀጠቀጠች ያለችው ሹብሃ እሷ ናት። አሁንም መልስ ሰጥታል። አሁንም ዞር ብለው አዘናግተው ሳምንት በኋላ እሷ ነው ወይ ከዓመት በኋላ እሷ ነው በቃ የለም አይቀበሉም።
ከእነሱ መካከል ለማስመሰል አይደል እንዴት የነሱ
እ
ከራሳቸው አይደል ለማስመሰል ሂዶ ያናገራቸው ሰው እንዴት ዙሮ የእነሱ ነው ያነሳው?
እኮ check አድርግ የራስህን የሸሆችን ኪታብ እያሉት ነው። ኢኽዋኖች ውስጥ ያሉትን የነ ሐሰኑ በናን ኪታብ አንብበው፣ የዛን ጊዜ ትረዳለህ ምን አቂዳ ላይ ምን አይነት ትኩረት እንደሌላቸው።
እያሉት እኮ ነው እዛው። وإن كنت لا تستطيع القراءة ማንበብ የማትችል ከሆነ لضيق الوقت عندك እንደው ጊዜ ጠቦብህ ከሆነ ያው በምንድን ነው ኢኽዋን ጊዜ የሚጠበው? ጋዜጣ ማንበብ ነው፣ ሩጫ ነው፣ ፖለቲካ ነው። فارجع እስኪ መለስ በል إلى الورقات ወደ ወረቃው قبل هذه بقليل ቅድም ላይ የነገርኩህን እንደው ዘወር በልና አንበብ አድርጋት ባጭሩ። فستجد ملخصا እጥር ምጥን ያለ ታገኛለህ። عن بعض ما فعله الإخوان ከፊል ኢኽዋኖች ሲሰሩት የነበረውን አምጥቼልሃለሁ። ያንን ተመልከት። بقيادة مرشدهم ሐሰን አልበና በሐሰኑል በና በመሪያቸው በመስራቻቸው በሐሰኑል በና በሱ መሪነት የሰሩት አያሌ ጥፋት አለ። እጥር ምጥን አድርጌ አምጥቼልሃለሁ እዚህ ላይ። እንደ አያሌ እኮ ነው፣ አያሌ እኮ ነው። እስኪ ዘወር በልና አየት አየት አድርጋት ኪታባቸውን የስንቱን ኪታብ አገላብጠዋለሁ ካልክ። وما لم تعلمه أنت አንተ ያላወቅከውን አንተ ያልተረዳኸውን ደግሞ አንተ የማታውቀውን አታውቅም፣ በቃ አታውቅም፣ ቤት ተቀመጥ ዝም ብለህ። የማያውቅ ሰው ይጠይቃል። አይደለም አይባልም። ኧረ የለም ይላል። እንደው ዝም ብሎ ተነስቶ ከሸኹ ላይ ሲከላከል አንድ ሰው። فاعترافات القوم የሰዎቹ የራሳቸው እምነት تكفي በቂ ነው። عن معرفتك وعلمك አንተ ስለማወቅህ አንተ ስለመገንዘብህ የእነሱ ኢቅራር በቂያችን ነው። እኛ ምን ያደርግልናል? አንተ አወራህ አላወራህ ካድክ አልካድ ብታምንም ራሱ ለእኛ ምናምችንም አይደለም፣ እንደው ተጨማሪ information ነው እንጂ። ተግባባን አይደል? የማን ይበቃናል? فاعتراف القوم የሰዎቹ ማመን መውሊድ እንሄድ ነበረ እንደዚህ እናደርግ ነበር ብለው ማመናቸው የእነሱ ማመን تكفي ይበቃናል። عن معرفتك وعلمك ስላንተ እውቀትና ስላንተ ኢቅራር በቂያችን ነው። እኛ ምንም አያስፈልገንም። አንተ አወቅከው አላወቅከው ደግሞም አላወቅከው ግልጽ ነው አይደል? ይሄ وما لم تعلمه أنت አንተ ያላወቅከው ስለ ሐሰኑል በና ለምሳሌ የሐሳፍያ ጦሪቃ ተቀብሏል። ኧረ እኔ ይሄንን አላቅም አለ። ካላወቅክ ዝም በል፣ ይኸው እኛ እናውቃለን እየነገርንህ ነው። ከምን ተነስተን አንተ አላቅም ማለትህ ሁጃ አይሆንም። አንተ አላቅም ማለት ማስረጃ አይደለም። አላቅም እኮ ማስረጃ እኮ አይደለም። አላቅም አያቅም፣ በቃ የማያቅ ሰው አያቅም። فاعترافات القوم የሰዎቹ እምነት የራሳቸው ኢቅራር تكفي በቂ ነው። عن معرفتك ከአንተ እውቀት وعلمك ስላንተ እውቀት ስላንተ ማዕሪፋ ስላንተ መረዳት የእነሱ እምነት በቂያችን ነው። አንተ አወቅክ አላወቅክ ምንም አይደለም ማለት ነው። የማታውቅ ከሆነ ግልጽ ነው አይደል? ثم إنك ከዛ አንተ لو علمت القاعدة እንደው ቃዒዳውን ብታውቀው እኮ ይገላግልህ ነበር። ምን من حفظ حجة على من لم يحفظ የሚለውን የሐፈዘ ሰው ማስረጃ ይሆናል ባላሐፈዘ ሰው ላይ። ይሄ ቃዒዳ ነው፣ የዑለማዎች ቃዒዳ ነው። ይሄ የሚያውቅ ሰው መረጃ ነው በማያውቅ ላይ ማለት ነው። ተግባባን አይደል? መሐመድን ታውቀዋለህ ተባልክ አንተ፣ እኔ አላውቀውም አልክ። እኔ አውቀዋለሁ ብሎ አወራ። የማንን ነው ቅድሚያ የምትሰጠው? አውቀዋለሁ የሚለውን ሰው ነው። والجرح مقدم على التعديل والجرح المفسر እያሉ ይላሉ። ጀርሕ ነገር ይቀደማል ከምን ከተዕዲል። ዝርዝር የተደረገ ከሆነ ማንኛው ይቀደማል? ጀርሕ ይቀደማል። ስለዚህ አሁን እሱ ጥሩ ናቸው እያለ ነው። ከምን ተነስቶ እንደው ጥሩ ናቸው አለ። እነዛንኞቹ ደግሞ ነጥቡን እያነሱ አረ እንደዚህ ይህም አለባቸው ይሄም አለባቸው ይሄም አለባቸው እያሉ ዘረዘሩ። የእነሱንም اعتراف አገኘን። ታዲያ የትኛው ነው የሚቀደመው? الجرح مقدم على التعديل مفسر። وزيادة الثقة مقبولة፣ زيادة الثقة مقبولة። ይሄ ራሱ ቃዒዳ ነው። زيادة الثقة የሲቃዎች ዚያዳ የሚሰጡት ነገር ማለት ነው። ዚያዳ እኮ ነው። እነሱን መተቸት የሰሩትን ስራ አይብ ማውጣታቸው ዚያዳ እኮ ነው። እሱ በነበሩበት ዝም ብሎ ያውቃቸዋል። ሲቃዎች ደግሞ መጡና ኧረ ይችንም ደርበዋል፣ ይችንም ደርበዋል፣ ይችንም ደርበዋል፣ ይችንም ደርበዋል እያሉ ተጨማሪ ነገሩት። زيادة الثقة مقبولة። ይሄ ሁሉ ይጥላል። ይሄ ሁሉ ቃዒዳ ገብቷችኋል? وإذا أضيف إلى ذلك ወደዚህ ደግሞ ሲደመርበት كله ወደዚህ ወደ ሁሉም ሲደመርበት أن المتكلم የተናገረው በኢኽዋኖች ላይ هو إمام الجرح والتعديل إمام الجرح والتعديل የሆኑት እብኑ ባዝ እኮ ናቸው። في زمانه በዘመናቸው ኢማም وهو الذي ያ ነው لا يجرح ተጅሪህ የማያደርግ ولا ينتقد የማይተች ሰው ነው የተቻቸው حتى يتثبت እስከሚያረጋግጥ ድረስ። لو علمت هذا ይህን ሁሉ ብትረዳ ووعاه ولو علمت هذا ووعاه قلبك ልብህም ቢሸመድደው ልብህም ቢረዳ لما أقدمت لما ላላርጋችሁ لما أقدمت ባልገሰገስክ ነበር على ما أقدمت عليه በዚህ በገሰገስክበት ነገር ባልገሰገስክ በተዳፈርከው ነገር ላይ ባልተዳፈርክ ነበር። እብኑ ባዝ ላይ رحمه الله።
ይሄ ሁሉ ብዙ ነገር ተነገረና አሁን አንድ ምን አለን እስኪ ንገሩኝ። ምን አለው? አንደኛ መጀመሪያ ምን አድርግ አለው? ምን አድርግ አለው? መጀመሪያ ሰውየውን አደብ ያዝ። እዚህ መልስ ሲሰጠው ምን አለው? አዩሃል ሙንደሂሽ ብሎ ምንድነው መጀመሪያ ያለው?
መጀመሪያ አንብብ፣
ምን አንብብ?
ኪታባቸውን አንብብ፣
ኪታባቸውን አንብብ።
ማንበብ
ማንበብ የምትችል ከሆነ ጊዜ ካለ፣ የማትችል ከሆነ ደግሞ
የኔ ጭሯን
ይችን አጭሯን selected ተደርጋ የወጣች ነጥብ አለች፣ እሷን አንብብ። ጊዜ ከሌለ ጭራሽ ማንበብ የማትችል ከሆነ ደግሞ
የሰዎች የሆነ ሰዎች ማግኘት
ያአላህ ዝግት ብላችኋል። ሰባላ
አንተ ካላወቅህ ሌሎች ያወቁህ ይበቃል።
አንተ ባታቅ የማታቅ ከሆነ ደግሞ እውቀት ከሌለ ለዚህ ብቁ ካልሆንክ ደግሞ የሰዎቹ እምነት በቂ ነው ካንተ እውቀት ያብቃቃናል። ቀጥሉበት። ሌላ
ቃይዳዎች
ብትገባ ቢገባህ ኖሮ ደግሞ ቃዒዳዎች ይጥሉህ ነበር። ምን ምን የሚል ቃዒዳ?
መን ሐፊዘ ሁጀቱን ዐላ መን ለም የሕፈዝ ሁጀቱን ዐላ መን ጀሂለ።
መን ሐፊዘ ምን ማለት ነው?
ያወቀ ባላወቀ ላይ
እስኪ ሙሐመድ የሚባል ልጅ ሙሐመድ ማነህ? ሙሐመድ ታው ስምህ እንዳትክድ ዛሬ። ሙሐመድ ሙሐመድ እስኪ ቃዒዳውን ንገረኝ። አንደኛው ቃዒዳ አንደኛውን ብቻ
የሐፈዘ ባልሐፈዘ ላይ ሁጃ ነው።
ምን ማለት ነው ታዲያ? አሁን ምን አገናኘው ከሰውየው ጋር? የሐፈዘ ባላሐፈዘ ላይ ሁጃ ነው።
እሱ ካላየና ካላወቀ ያወቀ ሲነግር
ያወቀ ሲነግረው መረጃ ይሆናል። ያወቀ ማንና ማንን እስኪ ያወዳድርልኝ። ያወቀ ባላወቀ ያወቀው ማን ነው? ያላወቀው ማን ነው? ቦታ ብናስይዛቸው በሽር ኢብኑ ባዝና ጠያቂው
በደንብ ያውቃሉ መረጃ አላቸው። ይሄኛው የማያውቀው ነገር ላይ
በማያውቀው ነው የገባው። ስለዚህ ዝም ማለት ነበረበት። ጀዛኩሙላህ ሁለታችሁም። እሺ ሁለተኛው ቃዒዳ አብዱራህማን ነው ያልኩት። አብዱራህማን ነህ? ታውቀው እንደ ማህሙድን በተዕዲል ላይ ቅድሚያ ይሰጠዋል። ምንና ምን ነው የሚገናኝበት? ከደሊል አንፃር ከማረፊያ አንፃር መውቂው ምንድን ነው ማረፊያው? አልጀርሑ ሙቀደሙን አለ ተዕዲል ምንድን ነው እዚህ ቦታ ላይ የሚያርፈው? ኢማም ኢብኑ ባዝ ረሂመሁላህ ምን አደረጉ? እኽዋኖችን ጀረኋቸው። ሌሎችም ኸዋሱ አህለል ዕልምም ጀረሁ። ጎበዝ እሺ ተተችቷል። በዚህ ተዕዲሉሳ ማን ምኑ የቱ ነው ተዕዲሉ? ዝም በል አብዱራህማን ጨርስ። ሰውየው ምን አደረገ? ጠያቂው ምንድን ነበር ያለው? የለባቸውም ተዕዲል ጥሩ ናቸው ነው ያለው አይደል? ጥሩ አይደሉም ያለው አካል በዝርዝር ተናግሯል፣ አስረድቷል አይደል? አዎ። ስለዚህ አልጀርሑ ሙቀደሙን አለ ተዕዲል። አይዋ ይሄ ነው የሰውየውንና የኢብኑ ባዝን ንግግር። ሁለተኛዋ ሌላ ምንድን ነበረች? እሺ ዑበይድ
زيادة الثقة مقبولة በማለት ሲቃ የሆነው ከሁለት ከሰዓድና ከሼህ እናወዳድርና
ምንድን ነው ዚያዳው?
ሲቃ ታማኝነታቸው እንግዲህ ከሁለቱ ማን ነው ታማኝነቱ?
እኮ ዚያደቱ ሲቃ ሲቃ የሆነ አካል እንትን ያለው የጨመረው ያመጣው ዚያደቱ ሲቃ የምንላት እኮ አንድ ሰው የሆነ ነገር ይናገራል። ብሉ ብለዋል ነብዩ አለይሂ ሰላቱ ወሰላም አለ አንዱ። ሌላው ደግሞ መጣና ብሉም ብለዋል ጠጡም ብለዋል አለ። ጠጡም ብለዋልን እንጨምራታለን፣ እንቀበላታለን።
እስኪ በዚህ አገናኘው። زيادة الثقة مقبولة ቃይዳ እኮ ነው ሙስጠላህ ስንቀራ ምንድን ነው ሰይድ?
ያው ከዚህ በፊት ሌሎቹ ታማኝ ሲቃ ሲቃ የሆኑ ዑለሞች በእነሱ ላይ ተናግረዋል። የኢብን ባዝ ንግግር ደግሞ በዚህ ላይ በአህለል ዒልሞች ላይ ጭማሪ ዚያዳ ነው። ይህም መግለጻቸው ስለነሱ ይሄ መግለጻቸው ጭማሪ ነው። ይባስ ይብናል ማለት ነው።
ብዙ የሆኑ ዑለሞች እነ ኢብኑ ባዝና ብዙ የሆኑ አሊሞች በኢኽዋኖች ላይ ተናግረዋል። እነዚህ ደግሞ ሲቃ ናቸው። ሲቃ የሆኑ ብዙ ሲቃዎች ደግሞ በእነሱ ላይ መናገራቸው መቅቡል ይባላል።
ጭማሪ ነው።
ጭማሪ ስለሆነ
ማሻአላህ። ከዚህ ሁሉ በተጨማሪ ደግሞ ምን አለ? አነል ሙተከሊም አንደኛ መን ሐፊዘ ሁጀቱን አላ መን ለም የሕፈዝ እኩኩል እንኳ ቢሆኑ ማና ማን ጠያቂውና ተጠያቂው እኩኩል እንኳ ቢሆኑ ሂፍዝ ያለው ሂፍዝ ከሌለ ይቀድማል። ፈከይፈ የተናገረው ደግሞ ምን ሆኖ ኢማሙል ጀርህ ወተዕዲል አልገባችሁም? አጦዘው እኮ አቡ ፉረይህን ሲመልስ ገብታችኋል? خامسا አምስተኛ قول السائل فلذا أرجو ለዚህም ተስፋ አደርጋለሁ ፈልጋለሁ አለ። تصحيح هذا الكلام የመጨረሻ እንግዲህ የሱ ንግግር ይሄ ነው። ንግግርዎትን እንደው ቢያስተካክሉት አለ። ሱብሃንአላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ንግግርዎትን አስተካክሉ ሸኽን ማለት ነው። የሚገርም እኮ ነው። ማ هذه الجرأة ምን አይነት ድፍረት ነው? ከየት የመጣ ድፍረት ነው? وهذا التعالي ይህ መንጠራራት على الجبل الشامخ በታላቁ ተራራ ላይ መንጠራራት يطلب من رجل ከሰው ይፈልጋል من رجل هو مرجع للأمة የኡማው መርጅዕ ከሆኑት في عصره በዘመናቸው في أنحاء المعمورة በዓለም ዙሪያ ማለት ነው። أنحاء المعمورة በዓለም ዙሪያ ላለው ሁሉ መርጅዕ የሆኑት ዓሊም العدول ተመለሱ ተዘንበሉ ይላቸዋል እንዴ? عن قول الحق ከእውነታ ንግግር ጀበል ስለሆነ አይደለም የተናገሩት እውነተኛም ስለሆነ ነው። እኔ ታላቅ ዓሊም ለምን ጀበልም ያደረጋቸው ምንድን ነው? ሳያረጋግጡ አያወሩ ከመረጃ እየተነሱ ነው የሚናገሩት። ይኸው የእሱ ንግግር ከሰረ፣ የእሳቸው ይኸው እስካሁን ድረስ እንደ ፀሐይ እያበራ ነው። ለምን መረጃ አለ፣ መረጃ አለ። የዛን ጊዜ ቢመለሱ እሳ ኖሮ እሱ እንዳስደነ እሱ እንዳለ ቢመለሱ ኖሮ ይቃረን ነበር ቀውላቸው። ለምን መጀመሪያ የተናገሩት ከመረጃ ነው የተናገሩት። ይሄ ነው። እሳቸውም አያደርጉትም፣ እሳቸውም አይሰሙትም፣ አይቀበሉትምም። ለምን የተናገሩት ሐቅ ነው። ከመረጃ አንጻር ነው የተናገሩት። መጀመሪያ አንድ ሰው ከስህተቱ አይመለስ ማለት አይደለም። ከእሳቸውም በላይ የነበሩት እነ ኢማሙ አህመድም ተራጁ አድርገዋል። የሆነ ፈትዋ ይሰጣሉ፣ የሆነ ሌላ መስአላ ሌላ ሁጃ ሲመጣ ይተውታል። እነ ኢማሙ ሻፊዒ قوله القديم قوله الجديد እየተባለ እኮ እንቀራለን ፊቅህ ላይ አይደል እንዴ? قول القديم በግዳድ ላይ የተናገሩት ግብጽ ላይ ከሄዱ በኋላ እንደገና ደግሞ የተለያዩ ሐዲሶች ሲነግሯቸው እንደገና ይቀይራሉ ፈትዋቸውን ማለት ነው። ምን እንትናቸውን ንግግራቸውን ይቀይራሉ። ያለን ይሄ ዑለማዎች ዘንድ አሁንም የማይመለሱበት ምክንያት መረጃው የተጠናከረ ስለሆነ እንጂ ጀበል ስለሆኑ አይመለሱም ማለት አይደለም። ይህንን እንግባባ። ወላሂ ወላሂ አለ አቡ ፉረይሃን إني እኔ لأعلم علما በደንብ አውቃለሁ አለ علماء أجلاء ታላላቅ ሊቃውንቶችን አውቃለሁ አለ من أقرانه رحمه الله በሳቸው ዕድሜ ክልል ውስጥ በሳቸው batch በእብኑ ባዝ ዕድሜ የነበሩትን أنهم እነዚህ ዑለማዎች ራሱ يستحيون ሲፈሩ ሲንቀጠቀጡ አውቃለሁ። أن يقفوا እንደው ለመቆም لإلقاء كلمة ንግግር ለማድረግ بحضرته እብኑ ባዝ አሉበት في بيت من بيوت الله አላህ ቤት ውስጥ መስጂድ ውስጥ እብኑ ባዝ አሉበት መድረክ ላይ ቁጭ ብሎ ለመናገር እንዲህ ይመታቸዋል። ይፈራሉ፣ በጣም ይፈሯቸዋል። እንደው በጣም ማለት ነው። እያንዳንዱን ነገር የማበላሽ ነው የሚመስላቸው። ሁለተኛ ኢማም ናቸው፣ በጣም ያከብሯቸዋል። والدنا ነው እኮ የሚሏቸው እብኑ ባዝ رحمه الله። የሚገርሙ ዛሂድ ናቸው ደግሞ እብኑ ባዝ ዛሂድ ዛሂድ እንደው ካለባበሳቸው ከጀለብያቸው ጀምሮ ማለት ነው። ዛሂድ ለአምስት ሰው ሲያቀሩ የሚጮሁት ጩኸትና ለ50 ሰው የሚጮሁት ለ100 ሰው የሚጮሁት ተመሳሳይ ነበር። አንድ ሰው እያቀሩ እዛ ጥግ ያለ ይሰማል። በቃ ውስጣቸው የእንትን ነው እንደው ዝም ብሎ እንትን ነገር የላቸውም። ምንድን ልበልህ እንደው በቃ ከውስጣቸው ነው የሚሰጡት። እንደው ከውስጥ ማለት ነው።
በጣም ዛሂድ። والله إني لأعلم علماء أجلاء من أقراني የነበሩ ሊቃውንቶችን አውቃለሁ። أنهم يستحيون ሲፈሩ ሲያፍሩ አውቃለሁኝ። أن يقفوا እንደው መቆምን ሲፈሩ لإلقاء كلمة ንግግር ለማድረግ بحضرته እሳቸው አሉበት في بيت من بيوت الله አላህ ቤት ውስጥ أو في مجلس هو فيه ወይ እሳቸው አሉበት መጅሊስ እንደው ዳዕዋ ለማድረግ حتى يستأذنوا ሳያስፈቅድ የሚናገር አንድም የለም። أو يستأذن لهم ወይ ተጠይቆላቸው እንጂ እከሌ ቢያደርግ ተብሎ ያደርግ ችግር የለም ይላሉ። ከዛ ተነስቶ የሚያደርገውን ያው እየፈራ ዓሊም እኮ ነው እሱ ራሱ። ሌላ ሀገር ቢሄድ እኮ ሌላ እብኑ ባዝ እኮ ነው እሱ ራሱ። ነገር ግን እብኑ ባዝ አሉበት ደግሞ ጣሊብ ተግባባን። እንትና እብኑ ባዝም አልባኒም እብኑ ዑሰይሚን ሶስታቸው የተገናኙበት ሀጅ አለ ይባላል። አንድ ጊዜ ተገናኙ። ዓለም ላይ ያለ መሻይኽ ሁሉ በተሰባሰበበት ሀጅ ላይ ማለት ነው። ያ ሼኽ ሁሉ እነሱ ዘንድ ምንድን ነው የሚሆነው? طالب العلم ነው። እዛ ይሄዳል። እየተጻፈ ይጠየቅ ነበር አይደል? እሱ ደግሞ እዛ ጽፎ ይጠይቃል። ጥያቄ ሲመጣ እብኑ ባዝ ነበሩ መጅሊሱን እንትን የሚሉት እንደ መስኡል ሆነው የሚያስኬዱት ኢማሙ የዛን ጊዜ ሐጁን የሚመሩት እሳቸው ነበሩ። ጥያቄ ሲመጣ የአቂዳ ሲሆን ወደ እሳቸው፣ የሐዲስ علم الحديث ሲሆን ደግሞ ወደ አልባኒ፣ ፊቅህ ነገር ሲሆን ደግሞ ለእብን ዑሰይሚን፣ የአቂዳ ሲሆን እሳቸው ይመልሳሉ። መጨረሻ ላይ ሲያሰግዱ እንትና ናቸው ያሰግዱታሉ ኢማሙል አልባኒ። አልባኒ አሰግዱን እስኪ አጠር አድርጌ ላሰግዳችሁ እንደ ነብዩ ላሰግዳችሁ፣ ኧረ እስኪ የነብዩን አሰጋገድ አሳየን። ማናቸው እንደዛ የሚሉት? እብኑ ባዝ አሳየን። ይሄ ምንድን ነው? ተዋጦ ደስ ይላሉ። ያ አላህ። والثاني إني لأعلم ቀጠለ أو في مجلس ذي حتى يستأذنوا أو يستأذن لهم ومنهم من هو عضو حتى عضو አባል የሆነ في هيئة كبار العلماء ትልልቅ ሊቃውንቶች ውስጥ ሀይአ ውስጥ አንዱ አባል የሆነው ራሱ እብኑ ባዝን ይንቀጠቀጥ ነበር፣ ይፈራ ነበር ሲያቸው ማለት ነው። እሳቸው ፊት ንግግር ለማድረግ ምን ሆኖ ምኑ የ هيئة كبار العلماء የትልልቅ ሊቃውንቶች ምክር ቤት አሉ ዑለማዎች፣ እነዛ ዑለማዎች ውስጥ አንዱ እኮ ነው። ነገር ግን ይፈራል፣ እብኑ ባዝ ግን ይፈራል። ناهيك ይቅርና من أن يطلبوا مثل هذا الطلب እንደዛ አይነት ድርቅ ያለ ጥያቄ መጠየቃቸው ይቅርና ንግግር ለማድረግ ምን ይሉ ነበር? ይንቀጠቀጡ፣ ይፈሩ፣ ሀያ ያደርጉ ነበር። ناهيك ይቅርና فضلا ማለት ነው። እንኳን ይሄን ሊያደርጉት እንኳን እንደዚህ አይነት ፍጥጥ ያለ ጥያቄ ሊጠይቁ ንግግር ለማድረግ ራሱ ይንቀጠቀጡ ነበር ዑለማዎች። ተማሪ ደፋር ናት። ችግር አለበት። سادسا ስድስተኛና የመጨረሻው جاءت قاصمة الظهر ጀርባውን የምትሰብረው መጣችለት في جواب الإمام رحمه الله። ይህን ብሎ ይህን ሁሉ ድፍረት አጅቦ አሟሙቆ ጥያቄ ጠይቋቸው መጨረሻ ላይ ጀርባውን ሰበሩት። وقد أكد ما قاله في مقالته በሰጡት በመልስ ላይ ያንን ያሉትን في مقالته السابقة መጀመሪያ ንግግር ላይ ያሉትን ነገር አጠነከሩለት። وزاد صاعا እንደውም ስፍር ጨመሩለት። ምን ኪታባቸውን ሄደ አንብባሉት ጨመሩለት። እንደውም بأن يراجع هذا السائل وأمثاله ይህ ጠያቂና የሱ ቢጤ كتب القوم የሰዎቹን ኪታብ ሂድ እናንብባሉት። فسوف يرى منها ما ذكر ይሄ የተባለውን ነገር ታገኘዋለህ ሂድና አንብባሉት። ተግባባን አይደል? እዛ ላይ የሌለ መጀመሪያው ላይ እኮ አልተናገሩም ነበር። መጀመሪያው ላይ አልተናገሩም ነበር። ከጠየቃቸው በኋላ ግን ያንንም አረጋገጡለትና ምን አሉት? ኪታባቸውን አንብብ፣ የባሰ ነገር ደግሞ ሰጡት። ስለዚህ ምኑ ጨመረ ማለት ነው? ወዛደ ሷአን ስፍሩ ጨመረ፣ ሌላ ቁና ማለት ነው። ከበድ ይላል። አብሽሩ አንብቡት። ሪያድ ሳሊሒን።